ወደ ዋናው መልእክቴ ከመግባቴ በፊት ማንም ሆነ ማን ምንም ይሁን ምን ከመጀመሪያ እስከ መጨረሻ ያለውን ይህንን ቁጥር 2 የሆነውንና የባለፈውን ቁጥር 1 የቪዲዮ ቅንብር የሆነውን መልእክቴን ሁሉ ይህና ይህ ያና ያ አያስፈልግም ብሎ በድፍረትም ይሁን በስህተት በማወቅም ይሁን ባለማወቅ መልእክቶችን ከሰማበት ቀን ከዛሬ ጀምሮ ቢቆርጥና ቢቆራርጥ ቢቀንስና ቢቀናንስ በአጋዕዝተ ዓለም ሥላሴ በአብ በወልድ በመንፈስ ቅዱስ መለኮታዊ ኃይልና ሥልጣን ከቤተ ክርስቲያን የጸጋ ልጅነት፣ ከክርስቲያን አንድነት፣ ከቀኝ ቁመት፣ ከገነት ወራሽነት፣ ከመንግሥተ ሰማያት ባለርስትነት በሥጋው በነፍሱ በማይፈታ በጽኑ እስራት የተለየ የተወገዘ ይሁን። ይህንን የውግዘት ቃል ተላልፎ የሚገኝ ማንኛውም ሰው ሁሉ ማንኛውም ካህን ሆነ ጳጳስ ሊፈታውና ሊያድነው እንደማይችል ይወቅ። የባለፈውን የቁጥር 1 የአዋጅ መልእክቴንም ከመጀመሪያው ያለውን ሽለላና ፉከራ እንዲሁም ቃለ ቡራኬውን ያለምንም እውቀትህና ስልጣንህ ከዋናው መልእክት ላይ በመጀመሪያ ቆርጠህ ያስቀረህና የለቀክ ባለ ድረገጽ ባለቤትም ማንነትህንና ይህንን መጥፎ የስህተት ሥራ ለምን እንደሰራህ ትነግረናለህ። አይ ብትል ደግሞ ጊዜ ይጠይቅሃል። ማንም ማን የሌላውን ሥራ ሲያበላሽ ዝም አይባልም። ቆርጠህ ከምትለቀው ይልቅ ሳትቆርጠው ባትለቀውና አፍነህ ብታስቀረው ይሻልህ ነበር። ራሳቸው የሚማሩበትና የሚድኑበት መሆኑን ረስተው እኔ ጥቅም የማገኝበትና የምከብርበት እንደሚመስላቸው ቀናተኞችና ምቀኞች እንደሆኑት አንዳንድ መንፈሳውያን ነን እንደሚሉትና እንዲሁም ፈሪና ከሃዲ ፖለቲከኞች እንደሆኑት ባለ ድህረ ገጾች፣ ባለ ድህረ ገጽ ባለቤቶች ሁሉ ጨዋዎች መስላችሁኝ እንጂ እንዲህ የብልግና ሥራ እንደምትሰሩ ባውቅ ኖሮ መጀመሪያውኑ በውግዘት ቃል ማሰር እችል ነበር። አሁን ግን ለባለፈው ጥፋትህ አላወግዝህም፣ አስቀድሜ አላስጠነቀቅኩምና። መጠየቅህ ግን አይቀርም በጊዜው ጊዜ። በተጨማሪ ባለፈው በቁጥር 1 የአዋጅ መልእክቴ ላይ ስላለው ሽለላና ፉከራ እንዲሁም መልእክቱን ስላጀበው የመሳሪያ ድምፅ በጣትና በሕፃናት አንደበት የምትቆጠሩ ሰዎች አላስፈላጊ እንደሆነና ዘፈንም እንደሆነ አድርጋችሁ አስተያየትና ሐሳብ ለመስጠት እንደሞከራችሁ ሰምቻለሁ። ሆኖም ግን ወዲያውኑ በተለቀቀው ቪዲዮ ላይ የመልስ ጽሑፍ የሆነ አጭር ማብራሪያ ሰጥቼበታለሁ። ከዚህ ላይ የሚገርመው ነገር የእናንተን አላስፈላጊ የሆነ አስተያየትና ሐሳብ አይቶና የእኔን አጭር ማብራሪያ አይቶ በቃሉ በቃሉ የተባለ ሰው ወዲያውኑ ስለ ሽለላውና ፉከራው የሰጠው እጹብ ድንቅ የሆነው አጭር መንፈሳዊ ትምህርቱና እናንተንም የገሰጸበት መንፈሳዊ ኃይለ ቃሉ እውነት ነው የምላችሁ ለእኔም ትልቅ የእውነትና የፍቅር ትምህርት ነው የሆነኝ። የተማረን ሰው ማድመጥ መከተልና ማክበር ግድ ነውና ለእሱ ብለን ሳይሆን ለራሳችን ስንል። ይህንንም በደንብ ለማወቅ ከፈለጋችሁ መጽሐፈ ሲራክ ምዕራፍ 6 ቁጥር 32 እስከ 37 አውጥታችሁ ማየት በጣም ይጠቅማችኋል። እናም መልሱን ከኔ ይልቅ እሱ ይበልጥ አድርጎ ባጭሩ መልሶላችኋል። በቃሉ በቃሉ መድኃኔ ዓለም የእውቀት ብርሃን ያድርግህ። ይሁንና አሁንም እኔ በቃሌ አስረግጬ የምነግራችሁ በመሰረቱ ስመ ሥላሴና እንዲሁም ሽለላና ፉከራ በኢትዮጵያና በኢትዮጵያውያን ዘንድ በማናቸውም የሥራ ዘርፍና የመልእክት ዘርፍ በሆነው ሁሉ የመክፈቻና የመጀመሪያ የመዝጊያና የመጨረሻ ቅዱስ ቡራኬ መሆናቸውን እንዴት አታውቁም? ያውም በመሰንቆና በሸምበቆ። ማንም ኮልኮሌና ቅራቅንቦ ከሆንከው ከአፍ ክርስቲያን በስተቀር ቄስና ጳጳስ እንዲሁም በረኸኛ ባህታዊም ቢሆኑ እንኳ ዘራፍ ጃሎ መገን ብለው ዘለው ይገቡበታል እንጂ ሽለላና ፉከራ ዘፈን ነው፣ ኃጢአት ነው አይሉም። በተአምር ያውቃሉና። ሽለላና ፉከራ ኃጢአት ነው የምትሉ ሁሉ የጣሊያን ባንዳዎች፣ የአረብ ቅጥረኞች፣ የፕሮቴስታንት መልእክተኞች የሆናችሁና የኢትዮጵያንና የኢትዮጵያውያንን የማንነት መገለጫ አጥፊ የሆናችሁ ከንቶዎች ናችሁ። ደግነቱ የሚቀበላችሁ ኢትዮጵያዊ የለም እንጂ። እኛ ስላላወቅን ሐሳብና አስተያየት አቀረብንና ሰጠን እንጂ ለምንድን ነው እንዲህ እንደ ሀገር ሻጭና አጥፊ አድርጎ የሚያየን የሚገስጸንና የሚወቅሰን ካላችሁኝ ደግሞ መልሴ አንደኛ በማንነት ጉዳይ ሳታውቁም ሆነ አውቃችሁ ስትመጡብኝ በጣም ነው እንደ አራስ ነብር ቁጡ የሚያደርገኝ፣ እውነት እላችኋለሁ። ሁለተኛ የማያውቅማ ለማወቅ ይጠይቃል እንጂ አዋቂና ፍርድ ሰጭ ሆኖ አስተያየትና ሐሳብ አያቀርብም። ስለዚህ ከመግቢያው ላይ የምትሰሙት እንጉርጉሮ ደግሞ ዘፈን ሳይሆን ሽለላና ፉከራ ነው። ዘፈን ነው አትበሉ። ዘፈንን ከሽለላና ከፉከራ ለይታችሁ እወቁ ባካችሁ። ያ የመግቢያ ሽለላና ፉከራ ደግሞ እንዲሁ ዝም ብሎ መዝናኛ ሳይሆን የመልእክቱ ሁሉ መግቢያ፣ ማብራሪያ፣ መድረሻ፣ መዝጊያ፣ በጥቅሉ ምስጢሩን መግለጫ የሆነ ማስረጃ ነው። መዝሙር ቢደረግ ኖሮ ላላችሁት ደግሞ እረ እንዲያው በጣም ታስቃላችሁ፣ ታሳዝናላችሁም። አጭሩ መልሴ መልእክቴ ስለ ሀገርና ስለ ሕዝብ፣ ስለ ማንነትና ስለ ሕልውና፣ በጥቅሉ ሃይማኖታዊውም ሆነ ፖለቲካዊ በሆነው ነገር ሁሉ ስለ ኢትዮጵያና ስለ ሙሉ ማንነቷ ጥበቃና ደህንነት የሚያስረዳ ነው እንጂ ስብከተ ወንጌል ወይንም ቅዳሴና ሰዓታት አይደለም እኮ የለቀኩት። ይህንን ሽለላና ፉከራ ደግሞ ላስገባና ላስቀድም መልእክቱም ያስገድደኛል፣ ራሴም እገደዳለሁ። ምክንያቱም የኢትዮጵያና የኢትዮጵያዊነት የማንነት መገለጫ የሆነ ወግና ልማዴ፣ ስርዓትና ባህሌ፣ ሁለመና ታሪኬ ነውና። ስለዚህ ይህንን አይተህና ሰምተህ የምትቃወም ካለህ ማንም ሆንክ ማን፣ ምንም ሆንክ ምን፣ የባንዳ ቅጥረኛ ባንዳ ጠላት ነህ። ከዚህም ሌላ አወይ ጡትሽ አቤት ዳሌሽ እያልክ በአጉል ሙዚቃ የኖርክ የከተማ ሰው ሁሉ ብትለፈልፍ አይገርመኝም። ኢትዮጵያዊነትህንና ማንነትህን ለማወቅና ለማግኘት ከፈለክ ደግሞ ወደ ገጠሪቱ ኢትዮጵያና ወደ አርሶ አደር ሕዝቧ ግባና ተቀላቀል። መልእክቴን ያጀበው የመሳሪያ ድምፅም ቢሆን ዘፈን ሳይሆን ለብዙ ነገር የትዝታና የሐዘን መገለጫ የሆነ የትካዜ እንጉርጉሮ ዜማ ነው። ገና ለገና የአስቴር አወቀ ስራ ነው ተብሎ ዘፈን ነው ተባለ፣ ኃጢአት ነው ሊባል ተሞከረ። ኧረ ጉድ! አስቴርም ብትሆን እኮ ስለ ሀገሯ ናፍቆትና ስስት፣ ረሃብና ጥማት፣ ታሪክና ኩራት፣ መብትና ነጻነት፣ ማንነትና ሕልውና በማንጎራጎር በጊዜው ጊዜ እስካሁንም ድረስ እንባ በእንባ አድርጋ አስለቀሰችን እንጂ አላሳቀችንም እኮ። አስቆዘመችን እንጂ አላስደነሰችንም እኮ። እንዲያው ሁሉንም ነገር የምትሰሙት በጆሮአችሁ ብቻ ነውን? በአእምሯችሁና በልቦናችሁ ማዳመጥ፣ ማሰብና ማገናዘብ አትችሉምን? ኧረ አለመታደል! ዘፈንም ቢሆን አስፈላጊ ከሆነ እንደ አስፈላጊነቱ የዘፈኑ አይነት ታይቶና ተሰምቶ ተመርምሮና ታውቆ ሊገባ እንደሚችል እወቁ። እንዲያው በደፈናው ያለምንም ምርምርና እውቀት በመጽሐፍ ቅዱስ ጥሬ ቃልና ነጠላ ንባብ እየተመራችሁ ዘፈን ኃጢአት ነው የምትሉ የመጽሐፍ ቅዱስ ሰባኪና ተሰባኪ ሁሉ ኧረ እባካችሁን አስተውሉ። አይ ኢትዮጵያ በእኔ ልጅ ትመሪ ብለዋል አሉ ሰውየው። ማን የሚባሉት ሰውዬ ማን የሚባለውን መሪ እንደምትሉኝ አውቃለሁ፣ አልናገርም። እኔም በተራዬ አይ ክርስቲያኖች፣ እንዲያው በማንም የወንጌል ደላላና የቤተ ክርስቲያን ነጋዴ በሆኑ ዘመን አመጣሽ ሰባኪዎችና ዘማሪያን ነን ባዮች በሆኑት ሁሉ እየተሰበካችሁ እንደ ሰባኪዎቻችሁ ባፋችሁ መናገርና መለፍለፍ እንጂ በአእምሯችሁና በልቦናችሁ ማሰብና ማገናዘብ ተስኗችሁ ይቅርን? አያለመታደል። እናማ አስረግጬ ልንገራችሁና ሃይማኖት ሁሉ እንደ ወያኔ ቋንቋ ሃይማኖት አይደለም። የጽድቅ ሃይማኖት አለ፣ የኃጢአት ሃይማኖት አለ። ስሙ ግን ያው አንድ ነው፣ ሃይማኖት በቃ። ዘፈንም ሁሉ ዘፈን አይደለም። የኃጢአት ዘፈን አለ፣ ከኃጢአት ጋር የማይገናኝና ከኃጢአት ነፃ የሆነ ዘፈን አለ። ስሙ ግን ያው አንድ ነው፣ ዘፈን በቃ። ሳቅ፣ የኃጢአት ሳቅ አለ፣ ከኃጢአት ነፃ የሆነ ሳቅ አለ። ስሙ ግን ያው አንድ ነው፣ ሳቅ በቃ። ጨዋታም የኃጢአት የሆነ ጨዋታ አለ፣ ከኃጢአት ነፃ የሆነ ጨዋታ አለ። ስሙ ግን ያው አንድ ነው፣ ጨዋታ በቃ። እንዲያው በደፈናው ወደ ገላትያ ሰዎች ምዕራፍ 5 ቁጥር 21 ላይ ያለችው መከረኛዋ የሐዋርያው የጳውሎስ ቃል እየተጠቀሰች ምዕመናን ዘፈን ኃጢአት ነው ተጠንቀቁ እያላችሁ ከብሉይ ኪዳን እስከ ሐዲስ ኪዳን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለው ትምህርት ሁሉ ይችን ቃል ብቻ የሚናገር አስመሰለባችሁ። ኧረ አለመታደል!
እንዲያው የምትሰብኩት ትምህርት ጠፋባችሁን? ሁልጊዜ ስሰማቸው ልክ እንደ መናፍቃን ኢየሱስ ኢየሱስ ማለትና ዘፈን ዘፈን ማለት ብቻ ሆነ። እንግዲያውስ ዘፈን ሁሉ ኃጢአት ከሆነ ከዛሬ ጀምሮ ሰርጉን፣ ጥምቀቱን፣ በዓላቱን ሁሉ ወደ ለቅሶ ለውጡትና በለቅሶ ሙሾ ድርደራ አክብሩት። አዳም ዲያብሎስን ምን ነበር ያለው? ዲያብሎስ ሄደና ኦ አዳም ሰላም ለከ ንጉሠ ሰማይ ወምድር ሲለው አዳም ጀግናው ወዲያውኑ ፍልጣ ነበር ያለው። ማለትም ለይተህ ተናገር፣ እኔ የምድር ንጉሥ ነኝ እንጂ የሰማይ ንጉሥ አይደለሁም ነበር ያለው። እናም ሰባኪዎች ሆይ ኧረ እባካችሁን እየለያችሁ አስተምሩ። ለወደፊቱ ግን የመድኃኔ ዓለምና የእናቱ የድንግል ማርያም ፈቃድና ትእዛዝ ከሆነልኝ ስለ ዘፈን ምንነት በሚገባችሁ ቋንቋ በሰፊው እነግራችኋለሁ የሚል ሐሳብ አለኝ። አእምሮና ልቦና ቢኖራችሁማ ይህ የነገርኳችሁ ብቻ ይበቃችሁ ነበር። ሆኖም ግን የመጋዣ አጋሰሶች ብዙ ካልበሉ ሆዳቸው አይሞላም። እናንተም ብዙ ካልተነገራችሁና ካልሰማችሁ የማይገባችሁ ሆነና ለተራ ነገር ስራ በማስፈታት ታደክሙኛላችሁ። እናንተ በዚህ በኢትዮጵያ ወግና ልማድ ስርዓትና ባህል በሆነው የማንነት መገለጫና መታወቂያ ጉዳይ ላይ ያለአግባቡ የምትመጡ የጣሊያንና የፕሮቴስታንት ዘመዶች የሆናችሁ ሰዎች ሁሉ እባካችሁን አፋችሁን ዝጉልን። አድማጮች አስተውሉ። ዛሬ ልክ እንደ ኖህ ዘመን የዝሙት መቀስቀሻ የሆነ ዘመናዊ ሙዚቃ እየደለቀና እየደነሰ የሚጮኸው የ666 ተውረግራጊ ዳንሰኛ ሁሉ በዝሙት የፍቅር ሙዚቃ ይዘዋችሁ እንዳይጠፉ። እንዲያው በጥቅሉ ግን አስተያየትና ሐሳብ የሰጣችሁ ሰዎች አስተያየታችሁና ሐሳባችሁ ሁሉ ስሰማውም ሆነ ሳየው አማቱን ሊጠይቅ የሄደውን ልጅ ጨዋታ ይመስላልና ዝም ብትሉ ይሻላችኋል። የዚህን ታሪክ የሚያውቁ ይንገሯችሁ። በመሰረቱ ሽለላንና ፉከራን ከዘፈን ጋር ልታገናኙና ልታዛምዱ ይቅርና ዘፈንን ከዘፈን ለይታችሁ እንኳ አታውቁም። የመሳሪያው ድምፅ በጣም ጮኸብን ያላችሁም እንዳላችሁ ሰምቻለሁ። አልጮኸም፣ አይጮህም። የኔ ድምፅ የመሳሪያውን ድምፅ፣ የመሳሪያው ድምፅ የኔን ድምፅ እንዳይዋዋጥ ሆኖ ነው በጥናት የተሰራ። ደግሞስ ከመሳሪያውማ ድምፅ የኔ ድምፅ አይበልጥምን? ይልቁንስ ጆሮአችሁን በመንፈስ ቅዱስ ጸጋ ፈትሹት። በተረፈ ደግሞ ከላፕቶፕና ከሞባይል speaker ይልቅ በሲዲ ካሴት እያራባችሁ በቴሌቪዥን ብትሰሙት በጥራቱ ትደሰታላችሁ። እውነት እላችኋለሁ። ጮኸ ብላችሁ የምትገጥሙኝ ከሆነም እሰየው ነው መልሴ። የጮኸው የአምላክ መመስገኛ የሆነው የመሰንቆና የሸምበቆ ድምፅ ነው እንጂ የሌላ የዝሙት መዝፈኛ የሆነ የመሳሪያ ድምፅ አይደለምና። በዛውም ላይ ከእናንተ የውሸት ጸሎት ከሆነው ጩኸታችሁ ይልቅ ስለ ሀገር ተብሎ የተዜመው የሸምበቆውና የማሲንቆው የሐዘን ጩኸት ደመናን አልፎ ሰማየ ሰማያትን ሰንጥቆ እንደ ራሔል ጩኸትና ሐዘን ከእግዚአብሔር ጆሮ ደርሶልኛል። ምን ትሉ ምን ታመጡ? አወይ አለመታደላችሁ! በኢዮብ መጽሐፍ ላይ ምን እንደተጻፈ ታውቃላችሁን? እኛ ከጨለማ ማለትም ከድንቁርና የተነሳ በስርዓት መናገር አንችልምና የምንናገረውን ነገር አስታውቀን ይላል መጽሐፈ ኢዮብ ምዕራፍ 37 ቁጥር 19። ከዚህ በላይ ምን ልበላችሁ? ይልቅስ ሚዛን የደፋ ጥቆማ የደረሰኝ በየትኛውም ሀገርና ቦታ ያላችሁ ታክሲ አሽከርካሪዎች የኔውን መልእክትና የመሳሪያውን ድምፅ በተመስጦ እየሰማችሁ እንደምታሽከረክሩና ለማንኛውም የአደጋ አይነት እንዳትጋለጡ ነውና አደራ አደራ ወንድሞቼ፣ በተለይ ደግሞ አዲስ አበባ። በተረፈ ግን ወደኛው ማንነት ልመልሳችሁና የሽምብራው ጥርጥር የዛፎቹ ፍሬ የትም ዞሬ ዞሬ ትዝ አለኝ ሀገሬ፣ ሎሚ ተራ ተራ ሎሚ ተራ ተራ እማየን አደራ የሚለውንና የመሳሰለውን ሁሉ ወሲብ ቀስቃሽ ከሆነው ከዝሙት የኃጢአት ዘፈን ጋር ልትመድቡት ነውን? የኢትዮጵያንና የኢትዮጵያዊነትን የማንነት መገለጫ የማታውቁ የከንቶች ሁሉ ከንቶች ናችሁ። በዚህ መሰረት ለወደፊቱ ያለምንም እውቀታችሁ ሐሳብና አስተያየት እያላችሁ እንደ መቃብርና እንደ ቱቦ የሰፋውንና በውስጡ መጥፎ ነገር የያዘውን የነገር አፋችሁን እንድትከፍቱብኝ አልፈቅድም። በተጨማሪም ጆሮ አፍና ሆድ እንጂ አእምሮና ልቦና እንደሌለው የድንጋይ ጋን እንድትሆኑብኝም አልፈቅድም። ከዚህ ሁሉ እውርነትና ድንቁርና መድኃኔ ዓለም ይሰውራችሁ። ሌላ ምን ይባላል? ድምፄም የባለፈው ሆነ ይህ የኔ ነው፣ የሌላ የማንም ሰው አይደለም። ባለፈው እኮ ድምፄ የተለወጠው በጉሮሮ ሕመም ምክንያት እንደሆነ ነገርኳችሁ እኮ። በቁጥር 1 ሆነ በቁጥር 2 ቪዲዮ ላይ ከጥምቀተ ባህሩ ውጭ ያለው ነገር በሙሉ እንዲሆን ያዘጋጀሁት የፈቀድኩትና ያዘዝኩት እኔ ነኝ እንጂ አቀናባሪው አይደለም። እናም በእኔ ስራ ላይ ማንም ጣልቃ እንዲገባብኝ አልፈቅድም። የሚያሰራኝንና የምሰራውን አውቃለሁና። እንዲያው በመድኃኔ ዓለም የአሸንድዬ አሸንዳን ዘፈንስ ምን ልትሉት ይሆን? ሰአሊ ለነ ቅድስት። በሉ አይዟችሁ፣ የሕይወት ትምህርት ነው የነገርኳችሁ፣ ምክር ነው የመከርኳችሁ፣ ተግሳጽ ነው የሰጠኋችሁ እንጂ ኃጢአትን አይደለም። ለዚህም ነው ንጉሥ ሰሎሞን በመጽሐፈ ምሳሌው ምዕራፍ 8 ቁጥር 10 ላይ ትምህርትን፣ ተግሳጽን፣ ምክርን፣ ዘለፋን ተቀበሉ እንጂ ብርንና ወርቅን ገንዘብን አትቀበሉ የሚለን። በተረፈ ግን የዛሬው ቁጥር 2 መልእክቴ ደግሞ ለእናንተ ለአድማጮቼ ሁሉ ማጽናኛና ከኃጢአት መመለሻ የምትሆናችሁ በእኔ በራሴ የተዘጋጀች አጭር የንስሐ ትምህርትና እንዲሁም የእግዚአብሔር መልእክት ያለበት ነውና እንደተለመደው መልእክቱ ቢረዝምባችሁም እንኳ በተለመደው ትዕግስታችሁና አስተዋይነታችሁ አፋችሁን ከከንቱ ንግግር ዘግታችሁ አእምሯችሁንና ልቦናችሁን ከፍታችሁ ልታዳምጡ ግድ ነው። ለእኔ ብላችሁ ሳይሆን ለራሳችሁ ስትሉ ነው። ትዕግስትና ማስተዋል ከሌለ መዳን የለምና እውነት እላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቁጥር 2 በማስተላልፈው የማሳሰቢያና የማስጠንቀቂያ መልእክት እንደ እግዚአብሔርና እንደ እናቱ ቅድስት ድንግል ማርያም ፈቃድና ትእዛዝ በመቅረጸ ድምፅ እንገናኝ ይሆናል ባልኩት መሰረት ይኸው ተገናኘን። ግንኙነታችን ግን በጣም ፈጥኗል። እኔ ያሰብኩት ከመስከረም ወር በኋላ ይሆናል ብዬ ነበር። ሆኖም ግን ለፍጥረቱ የሚያስብ እግዚአብሔር አምላክ ልክ እንደ ነቢያት አባቶቻችን ዘመን ለእስራኤል መንግስትና ሕዝብ አስፈላጊውንና የሚሆነውን ነገር ሁሉ እንዲናገሩ ሲያዛቸው እንደነበር ሁሉ፣ ሆኖም ግን ንጉሱም ሕዝቡም ካህናቱም ነቢያቱንና ቃላቸውን ባለመቀበላቸው ምክንያት ከ1000 ዓመት በላይ በቅጣት ተሰደውና ጠፍተው ኖረዋል። ምንም እንኳ የኋላ ኋላ በአምላካቸው ቃል ኪዳን መሰረት ለርስት ምድራቸው የበቁ መሆናቸው የታወቀ ቢሆንም ዛሬም ለኢትዮጵያ አሕዛባዊ መንግስት ለሆነውና አመፀኛና ክፉ ሕዝብ ለሆነው ነቢያትን እያስነሳና እየላከ መናገሩን አላቋረጠም። ምንም እንኳ ሰሚ አማኝና ተቀባይ የሆነ መንግስትና ሕዝብ እንዲሁም ካህንና ጳጳስ ቢጠፋም። እናም በዚህ መሰረት ሁለተኛውን መልእክት ቶሎ ብዬ በአስቸኳይ በቅርብ ቀን እንድለቅ ሐምሌ 10 ቀን ዕለተ ረቡዕ 2011 ዓ.ም ከጠዋቱ 1 ሰዓት ተኩል ጸሎት ላይ ሳለሁ ነው ከቅዱሳን ስውራን አማልክት ትእዛዙ የመጣው። እናም እንዲህ ሲሉ ጀመሩ። በቁጥር 1 የአዋጅ መልእክትህ ሌላው በአካል የማያውቅህ ሰው ይቅርና ሁለመናህንና ማንነትህን የሚያውቁህ ከተማሪዎችህም እንኳ አማራ ብለህ የአማራን በደል ስለተናገርክ አማራ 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 ይላል፣ ለአንድ ወገን አደላ፣ ጎሰኛ ሆነ ብለው አሙህ። ጎንደር ብለህ የጎንደርን ጥፋት ስለተናገርክ እንደ ማዘንና እንደ ማልቀስ ፈንታ ጎንደር ጎንደር ስላልክ ብሔርተኛ ሆነው ብለው ያሙህ አሉ። መልእክትህ ሌላ፣ የሚያወሩት ሌላ። የምትጠፋ ከተማ አታሞ ቢመታ አትሰማምና እናም የሚጠፉ ናቸውና። ራስህን በትሕትና አዋረድክላቸው፣ እነሱ ግን ናቁህ እንጂ አላከበሩህም። አንተ ለራስህ ምንም ሳይኖርህ ያለህን ሁሉ ሰጠሃቸው፣ እነሱ ግን ሞኝ ነው አሉህ እንጂ ደግ ነው አላሉህም። አንድም ገንዘብ ሞልቶታል ተርፎታል አሉህ እንጂ ገንዘብን ጠልቶ ንቆትና ድሃን አስቦ አላሉህም። ስለዚህ ልጃችሁ ነኝ። ሰው ማለት እኮ ለመግለጽ የሚያስቸግር በጣም አስቸጋሪ ነው። በአጠቃላይ ልበ ድፍንና አእምሮ ዝግ ሕዝብ ነው። ለዚህ ሕዝብ አትጨነቅ፣ ከንቱ ግብዝ ነውና። ያው መጀመሪያ እንደነገርንህ የምትጠፋ ከተማ አታሞ ቢመታ አትሰማምና ብለው ደገሙት። የመጣውን የቁጣ መቅሰፍት ደግሞ የጎንደሩንና የአማራውን ብቻ አጥብቀህ ተናገርክ። እደግመዋለሁ። የመጣውን የቁጣ መቅሰፍት ደግሞ የጎንደሩንና የአማራውን ብቻ አጥብቀህ ተናገርክ። ነገር ግን በመላዋ ኢትዮጵያ ነገድንና ብሔርን ማለትም ጎሳንና ሀገርን ማንንም ከማን ሳይመርጥ በአራቱ አቅጣጫ አንድም ሳይቀር በመላዋ ገጠሯና ከተማዋ በሚኖረው ሕዝቧ ሁሉ የሚሆነውን አጥብቀህ ተናገር አሉኝ። በቁጥር 1 የመጀመሪያ መልእክትህ ላይ የሚጠፋ መንግስትና ሕዝብ ነጋሪት ቢጎሰም አይሰማም እንዳልከው ሁሉ በተናገርከው መሰረት ጠላት ኢትዮጵያን እንደ ደረቅ ቅጠልና እንደ ዛፍ ፍሬ እርግፍ እናደርጋታለን፣ እናራግፋታለን ብለው ተዘጋጅተዋል ብለህ ተናገር አሉኝ። በዚህ መሰረት አሁን እንዳስተላልፍ የታዘዝኩት መልእክት ግን አብዛኛውን በቀጥታ ቃል በቃል ከመጽሐፍ ቅዱስ የተወሰደና እንዲሁም ከመጽሐፍ ቅዱስ ውጭ ሆኖ ነገር ግን የመጽሐፉን መልእክት ጠቅልሎ በሚያስር መልኩ ሰምና ወርቅ ባልሆነ በቀጥታ ትርጉም እንድናገር የተሰጠኝ የግጥም መልእክት ከመሃል አለበት እና የራስ ፍልስፍና ግጥም እንዳይመስላችሁ። አስለጥቀውም እንዲህ አሉ። ነቢዩ ኤርምያስ መልእክቱን ለእስራኤል መንግስት ካህናትና ሕዝብ ሲናገር፣ እነሱ ግን እሱንም ቃሉንም ለእስራኤል ሁልጊዜ ክፉውን እንጂ መልካሙን የማይመኝና የማይናገር ሟርተኛ ነው፣ አሸባሪ ነው፣ አንቀበልም ከማለታቸው አልፈው ተርፈው በእሱ ላይ የስድብ የስደትና የእስር መከራ ባበዙበት ጊዜ ተበሳጭቶና አዝኖ ራሱን እንደተራገመ ሁሉ አንተም ኤርምያስን መስለህ በኤርምያስ ቃል በኢትዮጵያ መንግስት፣ በኢትዮጵያ ካህናትና በኢትዮጵያ ሕዝብ ጆሮ ራስህን እርገምና መልእክትህን ጀምር አሉኝ። እኔም እጅ ነስቼ ጀመርኩ። የተወለድኩባት ቀን የተረገመች ትሁን። እናቴ እኔን የወለደችባት ቀን የተባረከች አትሁን። ወንድ ልጅ ተወልዶልሃል ብሎ ለአባቴ ምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን። ያም ሰው እግዚአብሔር ሳይጸጸት እንደገለበጣቸው ከተሞች ይሁን። በማለዳም ለቅሶን በቀትርም ጩኸትን ይስማ። እናቴ መቃብር ትሆነኝ ዘንድ ማኅፀኗም ዘወትር ይዞኝ ይቆይ ዘንድ በማኅፀን ውስጥ አልገደለኝምና ድካምንና ጣርን አይ ዘንድ ዘመኔም በፍረት ታልቅ ዘንድ ስለምን ከማኅፀን ወጣሁ? እናቴ ሆይ ወዮልኝ! ለምድር ሁሉ የክርክርና የጥል ሰው የሆንኩትን እኔን ወለድሽኝ። እኔ ለማንም አላበደርኩም፣ ማንም ለእኔ አላበደረም። ነገር ግን ሁሉ ይረግመኛል። እግዚአብሔር ግን እንዲህ አለ፣ በእውነት ለደህንነትህ አጸናሃለሁ። በእውነት በመከራና በጭንቅ ጊዜ ጠላትህ ሁሉ እንዲለምንህ አደርገዋለሁ። ምስጋና ለእሱ ይሁን። ከዚህ በማስለጠቅ ደግሞ ኤርምያስና ሕዝቅኤል ስለ ኢየሩሳሌምና ስለ መላዋ እስራኤል ስለ ምድር ሕዝብ ሁሉ የተናገሩትን አንተ ደግሞ ለኢትዮጵያ ሰዎች ስጥና ተናገርባት፣ አሁን ተራዋ የኢትዮጵያ ነውና አሉኝ። አሁን ተራዋ የኢትዮጵያ ነውና አሉኝ። እኔም አልኩ፣ ጌታ ሆይ ይሰሙኝስ ዘንድ ለማን እናገራለሁ? ለማንስ አስጠነቅቃለሁ? እነሆ ጆሮአቸው ያልተገረዘች ናት፣ ለመስማትም አይችሉም። እነሆ የእግዚአብሔር ቃል ለስድብ ሆኖባቸዋል፣ ደስም አያሰኛቸውም። ከታናሹ ጀምሮ እስከ ታላቁ ድረስ፣ ከነቢዩ ጀምሮ እስከ ካህኑ ድረስ ሁሉም በተንኮል ይሰራሉና፣ ካህናቱም ነቢያቱም ሁሉ ሰላም ሳይሆን ሰላም ነው ሰላም ነው ይላሉ። ሕዝቡም ሁሉ እንዲህ አይነቶቹን እንዲህ የሚሉትን ይወዳሉ። ኃጢአትን ስለሰሩ አፍረዋልን? ምንም አላፈሩም፣ እፍረትንም አላወቁም አልኩ። ጌታ እግዚአብሔርም እንዲህ አለ፣ የሚሰማ ይስማ፣ የማይሰማም አይስማ ትላቸዋለህ። በዚህ መሰረት በደርግ ዘመንና በሰይጣኒዝም ኢህአዴግ ዘመን በኢትዮጵያ ሕዝብ ላይ የተፈጸመውን አሁንም እየተፈጸመ ያለውንና በመጨረሻም ለመጨረሻ ጊዜ አሁን ከፊታችን የሚፈጸመውን ነገር እናገራለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። በዚህ ቦታና ጊዜ ሚስት አታግባ፣ ወንዶችና ሴቶች ልጆቹም አይኑሩህ። እግዚአብሔር በዚህ ቦታና ዘመን ስለተወለዱ ወንዶችና ሴቶች ልጆች ስለወለዷቸውም ስለ እናቶቻቸው በዚች ምድር ስለወለዷቸው ስለ አባቶቻቸው እንዲህ ይላልና፣ በክፉ ሞት ይሞታሉ፣ አይለቀስላቸውም፣ አይቀበሩምም። በመሬትም ላይ እንደ ጉድፍ ይሆናሉ። በሰይፍና በረሃብ ይጠፋሉ። ሬሳቸውም ለሰማይ ወፎችና ለምድር አራዊት መብል ይሆናሉ። ባለፈው በቁጥር 1 መልእክቴ የተናገርኩትን የሚያጠናክር መሆኑን እወቁ። እግዚአብሔርም እንዲህ ይላል፣ ሰላሜን ቸርነቴንና ምሕረቴን ከዚህ ሕዝብ አስወግጃለሁና ለቅሶ ወዳለበት ቤት አትግባ፣ ታለቅስም ታዝንም ዘንድ አትሂድ። ቅጣት ነበረውና በጊዜው ጊዜ ታላላቆችና ታናናሾች በዚች ምድር ይሞታሉ፣ አይቀበሩም። ሰዎችም አያለቅሱላቸውም፣ ስለ እነርሱም ገላቸውን አይነጩላቸውም፣ ጸጉራቸውንም አይላጩላቸውም። ሰዎችም ስለሞቱት ለማጽናናት ብለው የእዝን እንጀራ አይቆርሱላቸውም። ስለ አባታቸውና ስለ እናታቸውም የመጽናናት ጽዋ አያጠጧቸውም። ትበላና ትጠጣም ዘንድ ከሐዘንተኞች ጋር ለመቀመጥ ወደ እነርሱ ቤት አትግባ። ይህ በደርግና በወያኔ ዘመን በዓይን ታይቷል። የኢትዮጵያ አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ በዓይናችሁ ፊት በዘመናችሁም የእልልታን ድምፅና የሴት ሙሽራን ድምፅ፣ የወንድ ሙሽራን ድምፅና የደስታን ድምፅ ሁሉ ከዚህ ስፍራ ከዚህ ሕዝብ አስቀራለሁ። ለዚህ ሕዝብ ይህን ቃል በተናገርክ ጊዜ ይህንን ሁሉ ታላቅ የሆነ ክፉ ነገርን ስለምን እግዚአብሔር ተናገረብን? በደላችንስ ምንድን ነው? በአምላካችንስ በእግዚአብሔር ላይ የሠራነው ኃጢአታችን ሁሉ ምንድን ነው ቢሉህ፣ አንተ እንዲህ ትላቸዋለህ፣ አባቶቻችሁ ሁሉ እኔን ስለተዉ ነው፣ ሕጌንም አልጠበቁም። እነርሱም ትተውኛል፣ እናንተም ልጆቻቸው ከአባቶቻችሁ ይልቅ ክፉ አድርጋችኋል። እነሆም ሁላችሁ እንደ ክፉ ልባችሁ እልከኝነት ሄዳችኋል፣ እኔንም አልሰማችሁም። ስለዚህ ከዚች ከኢትዮጵያ ምድር ላይ እናንተንና አባቶቻችሁን እነቅላችኋለሁ፣ እጥላችኋለሁ። እግዚአብሔርም እንዲህ አለኝ፣ ልቤ ወደዚህ ሕዝብ አይዘነብልም፣ ከፊቴ ጣላቸው ይውጡ። እነርሱም ወዴት እንውጣ ወዴትስ እንሂድ ቢሉህ፣ አንተ እግዚአብሔር እንዲህ ይላል በላቸው፣ ለሞት የሆነ ወደ ሞት፣ ለሰይፍም የሆነ ወደ ሰይፍ፣ ለረሃብም የሆነ ወደ ረሃብ ትላቸዋለህ። ሰይፍን ለመግደል ውሾችንም ሬሳን ለመጎተት የሰማያትን ወፎችና የምድርንም አራዊት ሁሉ ሬሳን ለመብላትና ለማጥፋት ይህንን ሁሉ ጥፋት አዝባችኋለሁ ይላል የሰራዊት ጌታ እግዚአብሔር። ኢትዮጵያ ሆይ የሚራራልሽ ማን ነው? የሚያዝንልሽስ ማን ነው? ወይስ ስለ አንቺ ደህንነት ይጠይቅ ዘንድ የሚወድ ማን ነው? አንቺ እኔን ጥለሻል፣ ወደ ኋላሽም ተመልሰሻል። ስለዚህ የቁጣ እጄን በአንቺ ላይ ዘርግቼ አጠፋሻለሁ፣ ከይቅርታ ደክሜያለሁ ይላል እግዚአብሔር። አንተም የኢትዮጵያ አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል በላቸው፣ በመካከላችሁ ከምሰደው ሰይፍ የተነሳ ጠጡ፣ ስከሩ፣ አስታውኩ፣ ውደቁ፣ ከእንግዲህም ወዲህ አትነሱም በላቸው። ለመጠጣት ጽዋውን ከእጅህ ለመቀበል እምቢ ቢሉ እንኳ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ፈጽማችሁ በግዳችሁ ትጠጣላችሁ በላቸው። እነሆ ስሜ የተጠራባትን ከተማ ጎንደርን ልበላችሁ ወይንስ አዲስ አበባን ወይንስ አክሱምን ወይንስ ላሊበላን ወይንስ ኢትዮጵያን? ምርጫ የለም፣ ሁሉንም ነው። አስጨንቃት ዘንድ እጀምራለሁ። በውኑ እናንተ ያልተቀጣችሁ ትሆናላችሁን? በምድር በሚኖሩ ኢትዮጵያውያን ሁሉ ላይ ሰይፍን እጠራለሁና ያለ ቅጣት አትቀሩም ይላል የሰራዊት ጌታ እግዚአብሔር። ስለዚህም ይህንን ቃል ሁሉ ትንቢት ትናገርባቸዋለህ፣ እንዲህም ትላቸዋለህ፦ እግዚአብሔር በላይ ሆኖ ይጮኻል፣ በቅዱስ ማደሪያውም ሆኖ ድምፁን ያሰማል። በበረቱ ላይ እጅግ ይጮኻል፣ በምድር በሚኖሩ ሁሉ ላይ ይጮኻል። ተዉ፣ ወደ እኔ ተመለሱ እያለ እግዚአብሔር ከሕዝብ ጋር ክርክር አለውና ድምፅ እስከ ምድር ዳርቻ ድረስ ይደርሳል። ይኸው እኔው ራሴን በመላዋ ዓለም ተበትናችሁ ለምትኖሩት ኢትዮጵያውያን ሁሉ ምስክር አደረገባችሁ፣ ድምፄን አሰምቷችኋልና። እናም ከሥጋ ለባሽ ሁሉ ጋር ይፋረዳል፣ ኃጢአተኞቹንም ሁሉ አሳልፎ ለሰይፍ ይሰጣል ይላል እግዚአብሔር። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ጌታ እግዚአብሔር ለኢትዮጵያ ምድር እንዲህ ይላል፣ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል። አሁን ፍጻሜ ባንቺ ላይ ነው። ቁጣዬንም እሰድብሻለሁ፣ እንደ ሥራሽም መጠን እፈርድብሻለሁ።
ዓይኔም አይራራልሽም፣ እኔም አላዝንም። ክፉ ነገር፣ አንድ ክፉ ነገር እነሆ በኢትዮጵያ ላይ ይመጣል። ፍጻሜ መጥቷል፣ ፍጻሜ መጥቷል። ነቅቶብሻል፣ እነሆ ደርሷል። ወዮልህ መንግሥት፣ ወዮልህ የፍርድ ቤት አካል፣ አንተ ፍርደ ገምድል፣ ወዮልህ ቤተ ክህነት፣ ወዮልህ ቤተ ሕዝብ፣ ወዮልህ ቤተ ምልክና፣ ወዮልህ ነጋዴ ሁሉ፣ አንተ አጭበርባሪ፣ ሕዝብን አታላይ፣ በዝባዥና አስለቃሽ የሆንክ በማንኛውም የንግድ ሥራ የተሰማራህ ነጋዴ ሁሉ ወዮልህ ይላል የሰራዊት ጌታ እግዚአብሔር። በዚህና በሌላው ነገር ሁሉ በሦስተኛው መልእክቴ እመጣበት ይሆናል። በምድር የምትቀመጥ ወይ ተራህ ደርሷል፣ ጊዜ መጥቷል፣ ቀን ቀርቧል። የሽብር ቀን ነው እንጂ የእልልታ አይደለምና። አሁን በቅርብ መዓቴን አፈስብሻለሁ፣ ቁጣዬንም እፈጽምብሻለሁ። እኔም እግዚአብሔር እንደሆንኩና የምቀጣ እንደሆንኩ ታውቃላችሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ኢትዮጵያ እንደ እርሻ ትታረሳለች፣ ከተሞቿም ሁሉ የፍርስራሽ ክምር ይሆናሉ፣ የቤቱም ፍርስራሽ ሁሉ እንደ ዱር ከፍታና ተራራ ይሆናል ብሎ ተናገረ። አዲስ አበባ በያይዞሽ፣ ፎቅሽን ቶሎ ቶሎ ስሪ፣ ሰማይ ጠቀስ አድርጊው፣ በርቺ። አይ ፎቅ፣ አይ ሪል ስቴት፣ አይ ኮንዶሚኒየም ቤት፣ ኦሮሞ ሊኖርብህ ሕዝብን የሚያስቸግርብህ፣ የቤቱ ባለቤት የሆነው ደግሞ ድሃውን ስደተኛ ተከራይ ሁሉ የሚዘርፍብህና የሚያስለቅስብህ፣ መንግሥት ተብዬው ደግሞ ለራሱ ጥቅም ሲል ገበሬን ከመሬቱ ነዋሪውን ሕዝብ ከመኖሪያው እያፈናቀለ የሚያሰፍርብህ፣ ሕዝቡም ቢሆን ሀብታሙ ሁሉ በማጭበርበር ያለው አልበቃው ብሎት፣ ድሃው ደግሞ መኖሪያ በማጣት በማልቀስ የሚስገበገብብህ፣ እንኳን ደስ አለህ ልበልህ ወይንስ እግዚአብሔር ያጽናናህ ልበልህ? እንደ ዕድልህ ወይ ቆመህ የወፎችና የአይጦች የአራዊት መኖሪያ ልትሆን ነውና፣ ወይንም ፈርሰህ ፈራርሰህ የድንጋይ ክምር ልትሆን ነውና። ለነገሩ ግን ከፈረስክ እንኳ ቆይተሃል። ገና እየሰሩህና እንደ ሰሩህ አይደል የምትፈርስ? ከእኔ ጋር የምትከራከሩ ለምንድን ነው? ሁላችሁም አምጻችሁብኛል ይላል እግዚአብሔር። ልጆቻችሁን ቀሰፍኳቸው፣ ተግሳጽን አልተቀበሉም። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በእውኑ ለኢትዮጵያ ምድረ በዳ ወይስ የጨለመች ምድር ሆንኩባትን? ሕዝቤስ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል። በእውነት ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራትና ዘመን ረስቶኛል። በኢትዮጵያ መንገድ እየተመላለሳችሁ ሩጡ፣ ተመልከቱም፣ እወቁም፣ በአደባባዩም ፈልጉ። ፍርድን የሚያደርገውን እውነትንም የሚፈልገውን ሰው ታገኙ እንደሆነ ኢትዮጵያን ይቅር እላታለሁ። እነሱ ግን ሕያው እግዚአብሔርን ብለው የሚምሉት ሁሉ ለጥፋት በሐሰት ነው። እግዚአብሔርም በኢትዮጵያ ምድር ባሉት ከተሞች ሁሉ በመካከላቸው እለፍ፣ በእነሱም መካከል ስለተሠራው ኃጢአት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው መልአኩን። ሌሎችንም ቅዱሳን መላእክት እርሱን መሪያችሁን ተከትላችሁ በየከተሞቹ መካከል እለፉ፣ ሂዱ፣ ግቡ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌውንና ጎበዙን፣ ቆንጆይቱንም፣ ሕፃናቶችንና ሴቶቹን፣ ወንዶቹን ሁሉ ፈጽማችሁ ግደሉ። ነገር ግን በግንባሩ ምልክቱ ወዳለበት ሰው ሁሉ አትቅረቡ። ከመቅደሴም ማለትም ከዲያቆናት፣ ከካህናት፣ ከመነኮሳት፣ ከጳጳሳት፣ ከቤተ ክርስቲያን፣ ከሕዝበ ክርስቲያን ጀምሩ አላቸው። እነርሱም ከቤተ መቅደሱ ባሉ አገልጋዮች ሁሉ ጀመሩ። ልብ በሉ፣ ይህንን የሚፈጽሙት ቅዱሳን መላእክት ጠላትን እየመሩ አምጥተው በጠላት ዓይንና እጅ አድረው ነውና። ስለዚህም ነው በግንባሩ ምልክት ካለበት በቀር የሚያመልጥ የሌለው። ቱቦ ውስጥ፣ ጉድጓድ ውስጥ፣ ኮርኒስ ውስጥ፣ ባህር ውስጥ፣ ጣራ ውስጥ የትም የት ቢደበቁ ማምለጥ የለም፣ መሪው ሰማያዊ መልአክ ነውና። ያኔ ግን ቄስ ጥምጣሙን፣ መነኩሴ ቆቡን፣ ጳጳስ አክሊሉን እያወለቀና እየጣለ፣ ሕዝበ ክርስቲያን ማተቡን እየበጠሰ እግሬ አውጭኝ ብሎ ሲፈረጥጥ በዓይናችሁ ታዩታላችሁ። ግን ሮጦም አያመልጥ፣ ተደብቆም አያመልጥ፣ አይድንምም። ይህ ለእኔ በ1985 ዓመተ ምህረት ሱባኤ ሳለሁ ተነግሮኛል።
እናንተ ያላገባችሁ፣ ያላረገዛችሁ፣ ያልወለዳችሁ፣ የማታጠቡ፣ ልጆች የሌላችሁ መካን ሴቶች ሁሉ ደስ ይበላችሁ፣ ያችን የመከራ ቀን ብቻችሁን ናችሁና። እናንተ ምንም ምን የሌላችሁ ድሃዎች ሁሉ ደስ ይበላችሁ። ይዘነው እንሩጥ፣ ትተነው እንሩጥ፣ ኧረ ምን እናድርግ አትሉምና። እናንተ ነፍሰ ጡሮችና የምታጠቡ የልጆች ወላጆችና በሀብት የከበራችሁ ሁሉ ወዮላችሁ፣ ምን ይውጣችሁ፣ መከራውን አትችሉትምና። አይ ሀብታሞች፣ ወያኔን ፈርታችሁ የእግዚአብሔርን ሰው ወንበዴ አድርጋችሁ ከእግዚአብሔር ሰው ሸሻችሁ። አሁን ወያኔ የማያስጥልበትና እንደ ወንበዴ የቆጠራችሁትን የእግዚአብሔርን ሰው የምትፈልጉበት ቀን መጣ፣ ግን አታገኙትም። ወዮ ለእናንተ! የማትወለዳቸውንና የማትዘመዳቸውን እስራኤላውያንን ሰላዮች ከወገኖቿ ጠላትነትና አጥፊነት ሰውራ በማዳኗ ከእስራኤላውያን አንድነት የተቀላቀለችውን ጋለሞታይቱን ረዓብ የተባለችውን ሴት ምን ነው ማሰብ አቃታችሁ? እስቲ መጽሐፈ ኢያሱን ምዕራፍ 2 ቁጥር 1 እስከ 24 እና ምዕራፍ 6 ቁጥር 22፣ ቁጥር 23፣ ቁጥር 25 አውጡና አንብቡ። ክርስቲያንነታችሁና ኢትዮጵያዊነታችሁ ባፋችሁ ብቻ፣ ወያኔም እናንተም በመከራ ልታልፉ ነው። እኛ ግን ልንኖር ነው። ከንቶች ናችሁ። ሀብታም መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል አለ። እውነቱን እኮ ነው። አወይ ፍርሃታቸው፣ አወይ ስስታቸው! በዚያው ላይ ደግሞ ድሃን እነሱ የፈጠሩት እስኪመስላቸው ድረስ ትዕቢታቸውና ተመጻዳቂነታቸው። ከንቶች። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። እንግዲህም አልሰማህምና ስለዚህ ሕዝብ አትጸልይ፣ ስለ እነርሱም ልመናና ጸሎት አታድርግ፣ አትማልድላቸው። በከተሞቻቸውና በአደባባዮቻቸው ሁሉ ዘወትር ክፉ ነገር ይሠራሉና፣ አንተም ስለዚህ ሕዝብ አትጸልይ። ከመከራቸው የተነሳ ወደ እኔ በጮኹ ጊዜ አልሰማቸውምና ስለ እነርሱም ጩኸት ልመና አታድርግ። እግዚአብሔርም አለኝ፣ ለዚህ ሕዝብ ስለ መልካም ነገር አትጸልይላቸው። ጾማቸው፣ መሥዋዕታቸውም፣ ቁርባናቸውም፣ ንስሐቸውም ሁሉ የሐሰት ነውና በሰይፍና በራብ በቸነፈርም አጠፋቸዋለሁ። የኢትዮጵያ አምላክ እግዚአብሔር እንዲህ ይላል፣ ቃሌን እንዳይሰሙ ልባቸውን አደንድነዋልና፣ እነሆ በዚች አገር በከተማዋና በመንደሮቿ ሁሉ ላይ የተናገርኩባትን ክፉ ነገር ሁሉ አመጣባታለሁ። እነሆ የእግዚአብሔር አውሎ ነፋስ፣ እርሱም ቁጣው የሚያገለባብጥ አውሎ ነፋስ ወጥቷል። የዓመፀኞችን ራስ ይገለባብጣል። የእግዚአብሔር ቁጣ የልቡን ሐሳብ ሰርቶ እስኪፈጽም ድረስ አይመለስም። አውሎ ነፋስ ማለትም የፈጣሪ ቁጣ ሲመጣ ኃጥእ አይገኝም በምድር ላይ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የኢትዮጵያ ሰዎች ይህ የሚናገረውና የሚያየው ራእይ ገና ገና ለብዙ ዘመን የምትቆይ ናት፣ እሱም ገና ለሩቅ ዘመን ትንቢት ይናገራል ይላሉ። ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ የሚቀር ቀርቶ የሚዘገይ የለም። የሚያልቀው ሕዝብ ያልቃል እንጂ ቃሌ ይፈጸማል ይላል የሰራዊት ጌታ እግዚአብሔር። እግዚአብሔርም አለኝ፣ ንገር፣ እውነት እውነት ይለቀቅ በአስቸኳይ ሁለተኛው መልእክት። ፈጥኖ እየመጣ ነው የኢትዮጵያ ጥፋት። የሚሰማ ይዳን፣ የማይሰማ ይሙት። ባሕረ ነጋሽ፣ ሀገሬ አስመራ ባሕረ ነጋሽ፣ ገላጋይሽ ማን ነው? ከባድ ነው ምጥሽ። እናትሽ አትመጣ እሷም ተያዘች፣ አምላክ ይሁናችሁ ለእሷም ሆነ ላንቺ። ትግሬ ከሃዲቱ ትግሬ፣ ከሃዲቱ ትግሬ፣ መሄጃ አጣሁ አለች ተሰበረ እግሬ። ዋይ ዋይ ብላ ጮኸች ዘሎ ሲያንቃት አውሬ፣ ድረሽልኝ አለች ኢትዮጵያ ሀገሬ። ከመቼ ወዲህ ነው የምትጠሪኝ ዛሬ? ያድንሽ አለቻት አለኝ ያልሽው ጦሬ። 27 ዓመት ኢትዮጵያን አጥፍቶ ሲዘል የነበረው ትግሬ በከበሮ ገባለት ካገሩ ሙሾ ተደርድሮ፣ ማን ሊጨርሰው ነው ሬሳውን ቀብሮ? የወያኔን ትግሬ የትግሬን ወያኔ ካነሳው አይቀር እስቲ እውነትነት ያለው አጭር ነገር ልንገራችሁ። ሰው ሁሉ በተፈጥሮ ሂደት ሲወለድ አስቀድሞ የሚወጣ ጭንቅላቱ ነው። ወያኔ ሲወለድ ግን የተፈጥሮ ሕግን ጥሶ አስቀድሞ የወጣው ጭንቅላቱ ሳይሆን እጁ ነው። ስለዚህም ነው ወያኔ ማሰቢያውን አስቀድሞ ስላላወጣ ለማኝና ሌባ ሆኖ የቀረው። ልመናና ስርቆት በጭንቅላት ሳይሆን በእጅ ነውና። ስለዚህም ነው 27 ዓመት ሙሉ በሀገርና በሕዝብ ስም በአራቱ የዓለም ማዕዘን ለምኖ ለምኖ ተበድሮ ተበድሮ ያገኘውን ሀብት ሁሉ አንድም ሳያስቀር ሰርቆ የወሰደው። ልመና፣ ስርቆት፣ ብድር ለወያኔ ሀፍረቱና ውርደቱ ሳይሆን ክብሩና ኩራቱ ነው። ምክንያቱም ጭንቅላቱ ቀድሞ አልወጣማ። ለዚህም ነው ነቢዩ ሲራክ በመጽሐፉ በምዕራፍ 40 ቁጥር 30 ላይ ጥዑም ስዕል ውስተ አፈ ዘኢየኀፍር፣ ጥዑም ስዕል ውስተ አፈ ዘኢየኀፍር የሚለው። ማለትም እፍረትን፣ ነውርን፣ ውርደትን ለማያውቅ ሰው ለወያኔ አፍ ልመና ክብሩና ኩራቱ ነው። ልመና ሁልጊዜ ያምረዋል፣ ይጥመዋል፣ ስኳር ስኳር ማርማር ይለዋል ማለት ነው። እንዲሁም ንጉሥ ዳዊት በመዝሙሩ 36 ቁጥር 21 ላይ ይትሌቃሕ ኃጥእ ወኢይፈዲ፣ ይትሌቃሕ ኃጥእ ወኢይፈዲ ይላል። ማለትም ኃጢአተኛ ሰው ይበደራል አይከፍልምም ነው። እናም ወያኔ በዚያም በዚያም ብሎ ከዚያም ከዚያም ብሎ አለቃቅሶም ሆነ አዝኖ አሳዝኖ ይበደራል። የተበደረውን ግን አይመልስም። በጥቅሉ ወያኔ ለምኖ የማያፍር፣ ወስዶ የማይመልስ፣ በልቶ የማይጠግብ፣ ዋሽቶ የማይሰለች ነው። ምክንያቱም አስቀድሞ ማሰቢያ ጭንቅላቱ አልወጣምና። ለዚህም ነው ወያኔና ጉራጌ በአንድ ወቅት ገጠሙና ወያኔ ጉራጌን በቴስታ ስትገጨው ጉራጌ ሆየ አረ ጭንቅላት ማሰቢያ እንጂ መማቻ ነው እንዴ አለ። አይ ጉራጌ እኔንዋ ወያኔ ሲወለድ አስቀድሞ የወጣው ጭንቅላቱ ሳይሆን እጁ እንደሆነ አላወቀም ለካ። ወያኔ ሕይወቱን በሙሉ ስራው ማሰብና መስራት ሳይሆን መስረቅና መለመን ነውና። ካልተያዘ ስርቆትም ስራ ነው፣ ካልተያዘ ስርቆትም ስራ ነው ያለው መለስ ወዶ መሰላችሁ? አስቀድሞ እጁ ስለወጣ ነው እኮ ጎበዝ። እንቅፋቱም ይምታህ፣ እሾሁም ይውጋህ፣ እባቡም ይንደፍህ፣ ሰርዶውም ይጥለፍህ። ከእንግዲህስ በቃኝ ጫማ አልገዛልህ፣ የታባህ አንተ እግሬ መሄጃም የለህ፣ መቆሚያ ልታጣ ደረሰ ቀንህ፣ እንዲያው ዝም ብለህ ለምን በእጆችህ። በጌምድር ወይ ሀገሬ ጎንደር ስመጥሩ ፋሲል መሆኑ አልቀረም በአንድ ቀን ሌሊት የድንጋይ ከሰል። አንቺ ደብረ ታቦር እንዲሁም ባህር ዳር ማንም አያመልጥም ተለይቶ ካገር። ጎጃም አረንቂ ጎጃም አረንቂ ጎጃም በልቶ ሊጨርስሽ መጣ አድብቶ ሆዳም። ቤተ አማራ ወልዲያና ደሴ ቤተ አማራ ወሎ ማምለጫ ሊያጣ ነው አላማጣ ቆቦ። አዲስ አበባ 4 ኪሎ ፒያሳ እንዲሁም መርካቶ ጠላት ሊያጠፋህ ነው ሳታስበው ገብቶ። ሜክሲኮ ካሳንቺስ ቦሌና ሳሪስ ለምሳ ሳይበቁ አለቁ በቁርስ። አዬ መገናኛ ሀያት ለገጣፎ ተጨፍጭፎ አለቀ በጥይት ወጨፎ። ወይ አዲስ አበባ ወይ አዲስ አበባ ድንገት ሳታስበው ልትሆን ነው ገለባ። እንዲያው በጥቅሉ የሸዋ ከተማ ፊንፊኔ የሚሏት ያች አዲስ አበባ ጠላት ደመሰሳት በድንገት ገባና። ወደ እንጦጦ ቢሮጥ ወደ የካ ቢሮጥ ምልክት ከሌለ አይቻልም ማምለጥ። ምጽዋ አድዋ ሸዋ ሀገሬ ምጽዋ ሀገሬ አድዋ ወይ ሀገሬ ሸዋ ተቆለለ ሬሳው ሆነ እንዳሸዋ። ሲዳሞ አዋሳ ይርጋለም በሙሉ ሲዳሞ ጠላት ሊፈጅህ ነው እንደ እህል ፈጭቶ። አንተ ሲዳማ የሚሉህ የነገድ ጎሳ የሆንክ ደግሞ ከመምሸትም አልፎ ተርፎ ጨልሞብህ ሳለ እንዲሁም የትም የማያመልጥ የነጋበት ጅብ ሆነህ ሳለ ክልል ክልል እያልክ ሀገርንና ሕዝብን አታምስ፣ አርፈህ ተቀመጥ። አንተ መሬትን በገመድና በችካል ልትከልል ስትሯሯጥና ስታምስ አንተን ደግሞ አንገት አንገትክን በሰይፍ እየከለለ የሚጥልህና የሚያምስህ ጠላት መጣብህ። የት ትገባ?
ማምለጥ የለም። ሐረርጌ ወይ ሀገሬ ሐረር፣ ወይ ሀገሬ ሐረር፣ ተጠርጋ ተበላች እንደ እንጀራ ፍርፍር። ድሬዳዋ፣ አንቺ ድሬዳዋ፣ አንቺ ድሬዳዋ፣ ሰው ሁሉ አልቆብሽ ልትለብሽ ነው ዳዋ። ወለጋ፣ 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 ሊጨርስሽ መጣ አራዊት በመንጋ። ጅማ፣ ክርስቲያን አራጇ አንቺ አገሬ ጅማ፣ ዝልልሽን ክፈቹ ጣፋጭ ነው መራራ፣ በይቅመሽውማ ቀምሶ መቅረት የለም በደንብ ጠጪውማ፣ አዙሮ እስኪደፋሽ የክርስቲያን እምባ። ኦሮሞ፣ ሁሉ ነገር ኬኛ የምትል ኦሮሞ፣ ሁሉ ነገር ኬኛ የምትል ኦሮሞ፣ ደምህ ሊፈስ ነው እንደ ወንዝ ሞልቶ፣ ሞት መጣ ሊጠርግህ በየቤትህ ገብቶ፣ አራዊቱም ይጥገብ ሬሳህን በልቶ። አማራ፣ አየጉድ፣ አየጉድ፣ አየጉድ አማራ፣ ምነው ከበደበት የቁጣው መከራ፣ ወገኑን ወገኑ በመግደሉ ነዋ። ኢትዮጵያ፣ የኢትዮጵያ ምድር እንዲያው በጥቅሉ፣ ሰሜኑ፣ ደቡቡ፣ ምዕራቡ፣ ምስራቁ፣ ገጠሩ፣ ከተማው፣ ትንሹ፣ ትልቁ፣ እንዲያው ሳያስቡት በሌሊት ደቀቁ፣ ከ100 ሚሊዮን 90ው አለቁ። ሰአሊ ለነ ቅድስት እናታችን። የተከበራችሁ አድማጮቼ ሁሉ፣ እስቲ አሁን ደግሞ ከተሰጠኝ መልእክት ወጣ ልበልና ከኔው ከራሴ የተዘጋጀ ትንሽ ትምህርት ልስጣችሁና ወደ ተሰጠኝ መልእክት እመለሳለሁ። በሕፃናት አፍና በጣት የሚቆጠሩትን እርኩሶች ልተዋቸውና አድማጭ ሁሉ የአዋጅ መልእክቴን ሰምታችሁ በየኮሜንታችሁ ያስተላልፋችሁትን ድንጋጤና ጭንቀት፣ ሐዘንና ትካዜ፣ ጸጸትና እንባ፣ ንስሐ ሁሉ ስሰማና ሳይ እውነት እላችኋለሁ አይምሮዬን በጭንቀት፣ ልቤን በሐዘን፣ ዓይኔን በእንባ ነው የከደናችሁት። እርግጥ ነው ለእናንተም ለእኔም መሆን የሚገባው ይህ ነውና እስቲ አንድ እጹብ ድንቅ የሆነ ትምህርት ልንገራችሁና መንፈሳችሁን ላረጋጋው፣ ላጽናናችሁ። አይዟችሁልኝ። ሐዋርያው ቅዱስ ቶማስ ከዕለታት አንድ ቀን በሀገረ ስብከቱ በህንድ ሳለ በመንፈስ ተመስጦ ውስጥ ሆኖ ተቀምጦ ሳለ እርግብ በፊቱ ሆና ምግቧን ስትለቃቅም ያያትና ከመንፈስ ተመስጦው ተመልሶ እርግቢቱን በሰው ቋንቋ ሁለት ጥያቄዎች ይጠይቃት ጀመር። ሰይጣናውያን ይህንን ሲሰሙ ደግሞ ከመቼ ወዲህ ነው እርግብ በሰው ቋንቋ ከሰው ጋር ትናገር ጀመር ቢሏችሁ የበለዓምን አህያ ንገሯቸው። በሆሳዕና ጊዜ የሆነውን የቢታንያን ግዑዛን ድንጋዮች ንገሯቸው። የአቡነ አረጋዊን ዘንዶ ንገሯቸው። የመንፈስ ቅዱስና የእመቤታችን ምሳሌ የሆነችው አይደለችም እርግብ፣ ያውም ከቶማስ ጋር። እናም አንደኛ በዕድሜ እስከ ስንት ዓመት ትኖራላችሁ ብሎ ሲጠይቃት እርግቢቱ እስከ 60 ዓመት እንኖራለን አለችው። አይገርምም? የሰው ዕድሜ። ሁለተኛ እግዚአብሔር ምግቡ ምንድን ነው ብሎ ጠየቃት። እናንተንና እኔን የሚነካው አስደናቂው ነገር ከዚህ ላይ ነው። እግዚአብሔር ምግቡ ምንድን ነው ብሎ ጠየቃት። እናንተንና እኔን የሚነካው አስደናቂው ነገር ከዚህ ላይ ነው። እናም እርግቢቱ እግዚአብሔርማ ምግቡ ኃጥአን ንስሐ ገብተው በጸጸት የሚያለቅሱት እንባቸው ነው ብላው እርፍ ነዋ። ይገርማል። እግዚአብሔርማ ምግቡ ኃጥአን ንስሐ ገብተው በጸጸት የሚያለቅሱት እንባቸው ነው ብላው እርፍ ነዋ። እጅግ አስገራሚ ምስጢር ነው። ሳይንቲስቶችና ፖለቲከኞች ሆይ፣ እያስተማርኩ ያለሁት ለሃይማኖተኞች እንጂ ለእናንተ አይደለም። እናንተማ ምን ሃይማኖት አላችሁ? እናማ ሰማችሁልኝ፣ አያችሁልኝ የፈጣሪን ቸርነት ብናውቅበት እንዲህ አይነት ቸር አባት ነው ያለን። እኛ ግን ምንም አይነት መልካም ሥራ ሳይኖረን ቸሩ አምላክ ቸሩ አምላክ እያልን እንመጻደቅበታለን። ታዲያ ይህን ቃል ስትሰሙ በኃጢአታችን ምክንያት ይቅርና በፈጣሪ ቸርነት ብቻ ልባችን አይነካምን? እንባችንስ የበለጠ አይጎርፍምን? እውነት ነው የምላችሁ፣ ይህንን ቃል እየሰማን በኃጢአታችን ምክንያት አይደለም ንስሐ ስንገባ አንድ ጊዜ ብቻ ይቅርና ለምን ዕድሜ ልካችንን ስናለቅስ አንኖርም? ለምንስ እንባችንን ወደ ሰማይ አንረጭለትም? አጓን ተመግቦልን ፈጣሪ፣ ያውም ለኃጢአታችን ከንቶች ሆነነዋ። የታደሉትስ ስለ ኃጢአታቸው ይቅርና ስለ መድኃኔ ዓለም የስቅለት መከራና ስለ እናቱ የስደት መከራ እንዲሁም ስለ ቅዱሳን የስደትና የእስራት መከራ እያለቀሱ ይኖራሉ። አዳምን እናስብ፣ ስለ ኃጢአቱ 5500 ዘመን ነው እያለቀሰ የኖረ። ዳዊትን እናስብ፣ ስለ ኃጢአቱ 40 ቀን ነው ጉድጓድ ውስጥ ሆኖ ሲያለቅስ የኖረ።
ሐዋርያው ጴጥሮስን እናስብ። ስለ ኃጢአቱ ምርር ብሎ ነው ያለቀሰ። ዮሐንስ ወንጌላዊን እናስብ። ስለ መድኃኔዓለም መከራ 70 ዓመት ነው እያለቀሰ የኖረ። ታዲያ የእኛ ስለ ኃጢአታችን የተወሰነ ሰዓት ብቻ ማልቀሳችን ቁም ነገሩ ምን ላይ ነው? ከንቶች ነን። አይደለም የተለያየ ኃጢአት ሰርተን ይቅርና አንድም ኃጢአት ሳትሰሩ ማንኛውም የመከራ አይነት ቢመጣባችሁ ደግሞ ለጸጋና ለክብር መሆኑን አውቃችሁ በትዕግስትና በጽናት ተቀበሉት እንጂ መማረርና ተስፋ ቆርጦ ወደኋላ ማፈግፈግ ማለትም ከመልካም ምግባርና ከመልካም ሃይማኖታችሁ መውጣት ለክርስቲያን ፈጽሞ አያስፈልግም። ማንም ሰው ግን ኃጢአት የለብኝም ቢል ራሱን ማታለሉና አደጋ ላይ መውደቁ ነውና እጅግ ይጠንቀቅ። ሁላችንም የሚያስፈልገን የንስሐ እንባ የሆነ ውሃ ነውና። በዚህ መሰረት እንዲህ እላችኋለሁ፣ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ። ምናልባት በእግዚአብሔር የቁጣ ቀን ትሰወሩ ይሆናል። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 3። በዚህ መሰረት እስቲ መድኃኔ ዓለምና እናቱ ቅድስት ድንግል ማርያም ከኢትዮጵያ ሕዝብ ጋር በአካል እንዲያገናኙንና እውነት ነው የምላችሁ መቅሰፍት ሲመጣ ብቻ ሳይሆን ገና ለገና ይመጣል ሲባል ሰምተው ነቢያት አባቶቻችን ከሕዝቡ ጋር አብረው ሲያደርጉት እንደነበረው ሁሉ እኔም በእናንተ ጸሎትና በመድኃኔ ዓለም ቸርነት እየታገስኩ በቁመቴ ልክ የአፈር ጉድጓድ ተቆፍሮልኝ ከዛ ገብቼ አይደለም 3 ቀን 30ና 40 ቀን ውዬና አድሬ እናንተ ደግሞ የማዛችሁ ልትፈጽሙና ከመጣውና ከማይቀረው የአዋጅ መቅሰፍት ተርፈን በሰማይ ገነትን በምድር ደግሞ ደጉን ዘመን እንድናይ ፈቃዳቸው እንዲሆንልን ጠይቋቸው፣ ለምኗቸው፣ ተማጸኗቸው መድኃኔ ዓለምንና እናቱን ድንግል ማርያምን። እውነት ነው የምላችሁ ኢትዮጵያውያን ክርስቲያኖች ሁሉ ወደ መድኃኔ ዓለም የሚመለሱ ከሆነና መድኃኔ ዓለምም ከቁጣዬ እንድሰውራቸው ከወደድክ 40 ቀን ሙሉ ከአፈር ጉድጓድ ግባና መከራ ተቀበል ቢለኝ ደስታውን አልችለውም። እንኳን ጉድጓድ አውሬ ያለበት ዋሻ ሁሉ ሞልቶኛል። ከዛም ሄጄ እገባለሁ ባይ ነኝ። እንዲያውም ናፍቆኛል። ታዲያ ምን ያደርጋል? ቤተ መንግስቱ ክፉ፣ ቤተ ክህነቱ ክፉ፣ ቤተ ሕዝቡ ክፉ፣ ቤተ ምልክናው ክፉ፣ ሁሉም ክፉ ክፉ ተያይዘው ጠፉ ሆነባችሁና ነገሩ። ከክፋት አልመለስ አላችሁ፣ እሱም ከቁጣው በምሕረቱ አልመለስም አለ። አባትን የሚያራራውና የሚያስደስተው የልጆቹ መልካም ሥራ ነው እንጂ ክፉ ሥራው እኮ አይደለምና። በሉ ወደ ተሰጠኝ መልእክት ልመልሳችሁ። በቁጥር 1 የአዋጅ መልእክቴ ከ100 ሚሊዮን በላይ የሆነው የኢትዮጵያ ሕዝብ ወደ 3 የቁጥር ደረጃ እንደሚወርድ ተናግሬ ነበር። ምስጋና ለመድኃኔ ዓለምና ለእናቱ ለእመቤታችን ለቅድስት ድንግል ማርያም እንዲሁም ለቅዱሳን ስውራን አማልክት አባቶቻችንና እናቶቻችን ይሁንና የሥላሴ ውሳኔ መልሱ ሐምሌ 17 ቀን ዕለተ ረቡዕ ረፋድ ላይ ተነግሮኛል። ለሕዝቡ ግን ግለጥም አትግለጥም አልተባልኩም፣ ዝም ነው ያሉኝ። እኔም ጥያቄ አላቀረብኩም፣ በጣም አዝኜ ነበርና። ስለዚህ እኔ በራሴ ፈቃድ ለሕዝቡ ለመግለጥ አልችልም። ደግሞም ግለጥ ተብዬ ብታዘዝም እንኳ ከማልቀስና እንደ ነቢዩ ዮናስ በየዋህነት ከእግዚአብሔር ፊት ለመሸሽ ከመኮብለል በቀር የምናገር አይመስለኝም። በጥቅሉ ግን መላው የኢትዮጵያ ሕዝብ አሁን ከሱ ከእያንዳንዱ የሚጠበቅበት 3 ነገሮች ብቻ ናቸው። አንደኛ፣ በኦርቶዶክስ ተዋሕዶ ሃይማኖት ጥላ ስር ተጠልሎና ጸንቶ መገኘት ነው። ሁለተኛ፣ ከልጅነት እስካሁን ድረስ አሁን እስካለበት ዘመን ድረስ የሰራውን ኃጢአት ሁሉ ሳይፈራና ሳያፍር፣ ሳይደብቅና ሳይቀንስ፣ ሳያስቀር አስታውሶ መርዙን በንስሐ ተፍቶና ጸድቶ መጠበቅ ነው። ሶስተኛ፣ ለጠላት መከላከያና ማጥቂያ የሚሆነውን ያለ የሌለውን የጦር ትጥቅ ታጥቆ መጠበቅ ነው። ይህን ስል ግን በምድር ለሚዋጉን ነው እንጂ በሰማይ ላይ ሆነው ለሚወጉን መንግስትና ጦሩ ይወጣው። ከዚህ ውጭ ምንም ማድረግ አይቻልም። ሰአሊ ለነ ቅድስት። ድሮ ድሮ ነው አሉ አንዲት ጎጃሜ አዴት ከሚባለው ከተማ ነዋሪ የነበረች አስለቃሽ ሴት ሰው ሞቶ ሙሾ ስታወርድ እንዲህ አለች አሉ። በስምንተኛው ሺህ የአንድ ገብስ እሸት ለሺ ሰው ይበቃል ያሏችሁ፣ የአንዲት ላም ወተት ለሺ ሰው ይበቃል ያሏችሁ፣ ሰው ስለማይኖር ነው፣ ሌላ አይምሰላችሁ በማለት የፍካሬ ኢየሱስን የትንቢት ቃል ወደ ግጥም ለውጣ በተሰጣት ጸጋ ተናገረችው። ቃሏ እውነት ነው፣ ሐሰትም የለውም። እስቲ እኔ ደግሞ በተራዬ ከፊታችን የሚፈጸመውን ትንቢት እንደተፈጸመና በዐይኔ እንዳየሁት አድርጌ ልናገር፣ ማየቴ ስለማይቀር ነውና። የስምዖን አረጋዊ አምላክ ሕፃኑ አማኑኤል እንደሚያሳየኝ አውቃለሁና። ጠጁ እርጎው ወተቱ የሚጠጣው ጠፍቶ፣ ሥጋ እንጀራ ዳቦው የሚበላው ጠፍቶ፣ በመንገድ ብቅ የሚል እንግዳ እንኳን ጠፍቶ፣ ድሃ የለ ሀብታም ሁሉም እኩል ሆኖ፣ ሰው ይቅርና ድመት ውሻው ጠግቦ፣ ሁልጊዜ ወደ ውጭ መድፋት ሆነ አውጥቶ። እጹብ ነው። በዚህ መሰረት በየትኛው የቁጥር ደረጃ እንደተወሰነ ታውቁታላችሁ የሚል እምነት አለኝ። እስቲ አሁንም ከተሰጠኝ መልእክት ውጭ ወደ እኔ ትምህርት ልምራችሁ። አይዟችሁ፣ ገና ለገና እንሞታለን ብላችሁ በጭንቀት መኖርና ሞትን መፍራት ሳይሆን ደግሜ ደጋግሜ እንደነገርኳችሁ ኃጢአትን ፈርቶ ንስሐ መግባት ነው። ሞትን አትፍሩ፣ አስፈሪ አይደለምና። በእርግጥም ሞት አስፈሪና መራራ ነው። አስፈሪነቱና መራራነቱ ግን አሳፋሪና ነውረኛ ሞት ሲሆን ብቻ ነው። ይህ ማለት ደግሞ በኃጢአት ሳሉ መሞት ማለት ነው። ከዚህ ውጭ ሞት ለእውነተኞች እውነት ሲጠፋ የሰላም እረፍት ነውና። ምክንያቱም ከዛሬው ኢትዮጵያዊነትና ክርስቲያንነት ውድቀትና ውርደት ይልቅ ሞት፣ ያውም የክብር ሞት፣ ጊዜያዊ መሸሻና መደበቂያ ዋሻ ከመሆን አልፎ ተርፎ ዘላለማዊ ማረፊያ መቃብርና ገነት ነውና እላችኋለሁ። የነቢዩን ሶፎንያስን መልእክት አሁንም ልድገመውና ትንቢተ ሶፎንያስ ምዕራፍ 2 ቁጥር 3፣ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር የቁጣ ቀን ትሰወሩ ይሆናል። በእግዚአብሔር የቁጣ ቀን ትሰወሩ ይሆናል። እናም በዚህ አምላካዊ ቃል መሰረት እናንተ ሃይማኖታዊ የሆነ መልካም ሥራ ይኖራችኋል ብዬ ተስፋ የማደርጋችሁና የማምናችሁ ወዳጆቼ ጽዮናውያን ክርስቲያኖች የሆናችሁትን እግዚአብሔር በመቅሰፍቱ ሊያጠፋችሁ ይቅርና በሰዎች ዘንድ አምላክ የለሽ አረመኔ ሲባሉ የነበሩትን ፕሬዝዳንት መንግስቱ ኃይለማርያምን እንደ በላዔ ሰብ በጥርኝ ነገር እንዴት እንዳዳነው እስቲ አስደናቂውንና ሰው የማያውቀውን ታምር ልንገራችሁና ከልባችሁ አዳምጡኝ። ያውም በላዔ ሰብስ በኪዳነ ምሕረት ስም ለሌላው ሰው አብልቶና አጠጥቶ ነው የዳነው። ፕሬዝዳንት መንግስቱ ኃይለማርያም ግን ለራሳቸው በልተው ማለትም ቀምሰው ነው የዳኑት። እጹብ ድንቅ ነው። ታሪኩ እንዲህ ነው። ፕሬዝዳንት መንግስቱ ኃይለማርያም ምንም እንኳ በሶሻሊዝም ርዕዮተ ዓለም ተጠምቀው አምላክ የለሽ የነበሩ ሰው ቢሆኑም በመንግስት የመጨረሻ ዘመናቸው ገደማ ግን እንደ ናቡከደነጾር ሳይጸጸቱና ወደ ፈጣሪያቸው ወደ እግዚአብሔር ሳይመለሱ የቀሩ አይመስለኝም። ለዚህም ከአንድ ታላቅ ምሁር ሰው የሰማሁትንና እጹብ ድንቅ ነገር የሆነብኝን ታምር ልንገራችሁ። ይህ አሁን የምነግራችሁ ነገር በስነ አእምሮና በስነ ልቦና ደንቆሮና እውር ፖለቲከኞች ለሆኑት ሰዎች የፖለቲካ ጨዋታ ቁማር ነው፣ ሃይማኖት የላቸውምና። ለእናንተ ለሃይማኖተኞች ደግሞ ሃይማኖት ነውና እንዳትጠራጠሩ። እናም ከዕለታት አንድ ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትና የቤተ ክርስቲያኗ የበላይ ጠባቂና ተጠሪ ከነበሩት ከሊቀ ሊቃውንት አለቃ አያሌው ታምሩ ጋር ከቤታቸው ተቀምጠን ስንጫወት ስለ ፕሬዝዳንት መንግስቱ ኃይለማርያም በእውነተኛ አንደበታቸው እንዲህ አሉኝ። ፕሬዝዳንቱ ከተወሰኑ ታላላቅ ባለስልጣናትና ከአጃቢዎቻቸው ጋር ባልታሰበና ባልታወቀ ቀን ወደ አንድ ትልቅና ታዋቂ ገዳም ሄዱና እንደደረሱ የገዳሙ አበው መነኮሳት ተቀበሏቸውና ለምንና ከየት እንደመጡ ጠየቋቸው። ይህንን ቃሌን ስትሰሙ እንዴት ደፍረው ሊጠይቋቸው ቻሉ እንደምትሉኝ ይገባኛል። ልክ ናችሁ። የሄዱት ሁሉም የሚሊተሪ ልብስ ለብሰው ሳይሆን የሲቪል ልብስ ነበር ለብሰውና ራሳቸውን ለውጠው የሄዱት። በዚህ ምክንያት መነኮሳቱ አላወቋቸውም ነበርና። ይህም የሆነበት ምክንያት በራሴ በእኔ እይታ ስተረጉመው ለሁለት ነገር ነው ብዬ አምናለሁ። ይኸውም ለደህንነታቸውና የገዳሙ መናንያንም በሚሊተሪ ልብስ ሲያዩአቸው ምን መጣብን ብለው እንዳይደናገጡ እንዳይሸበሩ ነው። አዋቂ ይሏችኋል፣ እንዲህ ነው። ከዚህ ውጭ ሊሆን አይችልም ባይ ነኝ። እናም መነኮሳቱ ከጠየቋቸው በኋላ የፕሬዝዳንቱ አጃቢዎች ከአዲስ አበባ እንደመጡና የገዳሙን ታላቅ አባት አስተዳዳሪውን እንደሚፈልጉ ገለጡላቸውና መነኮሳቱም እሺ ብለው በመሄድ አስተዳዳሪውን ነግረዋቸው መጡ። አስተዳዳሪውም መጡና ሁሉንም ሲያዩአቸው ፕሬዝዳንቱን ወዲያውኑ ነበር በደንብ ያወቋቸው። እናም በክብር ተቀብለው ወደ ራሳቸው ማረፊያ ቤት ሁሉንም ወሰዷቸውና ሁሉም ተቀምጠው ጥቂት የሰላምታ ጨዋታ እንደተጨዋወቱ ፕሬዝዳንቱ አባን ለብቻቸው ለማነጋገር እንደሚፈልጓቸው ነገሯቸውና ሁለቱ ብቻ ወደ አስተዳዳሪው ቤት ገቡና ንግግር ጀመሩ። አባ ምን ደህና መጣችሁ ብለው ፕሬዝዳንቱን ጠየቋቸው። ፕሬዝዳንቱም በሐዘን መንፈስ ሆነው እንዲያው የኢትዮጵያ ነገር እንዴት ነው ብለው ሲጠይቋቸው አባም በመተከዝ የኢትዮጵያ ነገርማ ካበቃላት ቆየች እኮ፣ ከወደቀች ከፈረሰች ከጠፋች ቆየች እኮ፣ ይህም የሆነው ወንበዴዎች በተነሱባት ጊዜ ነው አሏቸው። ወያኔን ማለታቸው ነው። እናም ተመልሳ እስክትነሳና የጥንታዊነቷን ታላቅነት እስክትጎናጸፍ ድረስ አሁን ግን ካለች አይቆጠርም አሏቸውና ዝም ሲሉ ፕሬዝዳንቱ ማስለጥቀው የእኛ ነገርስ መጨረሻችን እንዴት ነው ብለው አባን ጠየቋቸው። አባም በመንፈስ እዝን አሉና የእርስዎና የሌሎቹ ነገርማ ዘገያችሁ፣ መሸባችሁ፣ በጣም ዘግይታችሁ ነው ሲመሽ የመጣችሁ። አሁን ከመምሸትም አልፎ ተርፎ ጨልሞባችኋል። እናም ምንም ፍሬ ነገር የላችሁም፣ ሁሉም ነገር አብቅቶላችኋል ሲሏቸው ፕሬዝዳንቱ በጣም ተክዘው ስለ ሀገሪቱ አዘኑ። ስለ ራሳቸው እንኳ አላዘኑም። ከዚያም በማስለጠቅ ሁለቱም ከቤት ወደ ውጭ ወጡና ከሌሎች ባለስልጣናትና ከአጃቢዎቻቸው ጋር ጥቂት እንደተጨዋወቱ አባ የጸሎት ቡራኬ ያደረጉና የገዳሙን ዳቤ ቆራርሰው ከፕሬዝዳንቱ ጀምረው ለሁሉም አጃቢዎቻቸውና ባለስልጣናት ሁሉ ሰጧቸውና ብዙም ሳይቀርቡና ሳይርቁ በኋላቸው እየተከተሉ ከገዳሙ እስከ ጀልባው ድረስ ሸኟቸው። ከዚህ ላይ ነው አስደናቂው ተአምር፣ ልብ በሉ። እናም አባ በኋላ በኋላ እየተከተሏቸው የማያዩ እየመሰሉ እያዩአቸው ሲሄዱ የፕሬዝዳንቱ አጃቢዎችና ሌሎች ባለስልጣናት ሁሉም የተቀበሉትን የገዳም ቁርስራሽ ዳቤ እኩሌቶቹ ከፊት ለፊታቸው ባገኙት የገዳሙ ቆሻሻ ማጠራቀሚያ ከሆነው ቅርጫት ላይ እንደ ሶፍት እየጣሉት ሲሄዱ፣ እኩሌቶቹ ደግሞ ከጀልባው ከተሳፈሩ በኋላ ወደ ባህሩ እየወረወሩ ጣሉት። ፕሬዚዳንቱ ግን ከዛው ከጀልባው ተቀምጠው የተቀበሏትን የዳቤ ቁራሽ በልተው ጉዟቸውን ሲቀጥሉ በዓይኖቼ አየኋቸው ብለው የገዳሙ አስተዳዳሪ ካሉበት ገዳም ተነስተው ከቤቴ ድረስ መጥተው ነገሩኝ ብለው አለቃ ለእኔም ለራሴ በሚያስደንቅ ሁኔታ ነገሩኝ። ከዚህ ላይ የመጡ የሄዱ በሄሊኮፕተር ነው እንጂ በጀልባ አይደለም የምትሉ ምስጢር አዋቂዎች እንደምትኖሩ እገምታለሁ። ሆኖም ግን ይህ የጉዞ ልዩነት አያጣላንም፣ አያነጋግረንም። ዋናው ቁም ነገሩ ድርጊቱ መፈጸሙ ነውና። እናም እነዚያ የበታቾቻቸው ባለስልጣናትና አጃቢዎቻቸው ያንን ወዳክር የገዳም ደረቅ ኮቸሮ በንቀት እየወረወሩ ቅርጫት ላይና ባህር ላይ ጥለው እንደጨረሱት ሁሉ ብዙ ሳይቆዩ እነሱም በሰይጣኒዝም ወያኔ የቅርጫት እስር ቤትና የባህር ማለትም የዓለም በቃኝ እስር ቤት እየተወረወሩ ወደቁ፣ አለቁ። እሳቸው ግን አክብረው እንደበሏት ያቺ የመናንያን ዳቤ በረከትና ጸጋ ሆናላቸው። በእስራኤል አምላክ በእግዚአብሔር ቸርነት ወደ እስር ቤት ከመወርወርና ከመውደቅ ከሁሉም ክፉ ነገር ሁሉ ተርፈውና ወጥተው ይኸው እስከ ዛሬ ድረስ በዕድሜና በጤና በሰላም በነጻነት አቆያቸው። የፈጣሪ ጸጋና በረከት እንዲህ ነው ላደለው። እኔም አንድ ቀን በኢሳት ሬዲዮ ጣቢያ ይመስለኛል ካልረሳሁ የሆነ የኢሳት ጋዜጠኛ ስለ ሱዳንና ኢትዮጵያ የወሰን ድንበር ጥያቄ ጠይቋቸው ተመላልሰው ሲያበቁ ጋዜጠኛው መጨረሻ ላይ በጣም አመሰግናለሁ ሲላቸው እሳቸውም ባጭር ቃል እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ሲሉ በጆሮዬ ስሰማ እንባና ደስታ ነው የተፈራረቁብኝ። እውነት እላችኋለሁ። ምክንያቱም ከእግዚአብሔር ርቆ የነበረ ሰው ወደ እግዚአብሔር ሲመለስ በመንፈሳዊ ቅናት ያስደስታል፣ ያኮራል፣ ያሳዝናል።
አየ እግዚአብሔር ሥራ ምን ይረቅ፣ ምን ይጠልቅ፣ ምን ይሳነዋል? ሐዋርያው ጳውሎስ በሮሜ መልእክቱ በምዕራፍ 11 ከቁጥር 33 እስከ 36 ወመኑ የአምር ህሊናሁ ለእግዚአብሔር፣ ይቅርታ ይቅርታ፣ ወደ አማርኛ በመተርጎምና ምስጢር በማብራራት ጊዜ እንዳልፈጅ ለአሁኑ በአማርኛው ነጠላ መልእክት ብቻ ልጠቀም። ምክንያቱም የንባቡ ሐረግ ረዥም ነውና። የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ ለፈጣሪ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ሲል መጽሐፈ መቃብያን ሳልስ ደግሞ ምዕራፍ 9 ከቁጥር 11 እስከ 12 የእግዚአብሔር ሐሳቡ ከሰው የተሰወረ ነውና ሥራውን ማን መርምሮ ያውቃል? የእግዚአብሔርን ምክሩንና ጥበቡን መርምሮ የሚያውቅ የለም ሲሉ፣ ጠቢቡ ሲራክ ደግሞ በመጽሐፉ ምዕራፍ 18 ቁጥር 3 እስከ 5 የእግዚአብሔርን ሥራ ያውቅ ዘንድ ማን ይችላል? ገናናነቱንስ ማን መርምሮ ያውቃል? ከሃሊነቱንስ ማን መርምሮ አወቀው? ቸርነቱንስ ማን ጠንቅቆ ይናገራል? የእግዚአብሔርን ጌትነቱን መርምሮ የሚያገኘው የለም ይላል። አዎ፣ በዚህ አምላካዊ የነቢያት ቃል መሰረት ፕሬዝዳንት መንግስቱ ኃይለማርያም ወደ ፈጣሪ የመመለስ ዕድል፣ የጤናና የዕድሜ ዕድል፣ በልጆቻቸው የበረከት ዕድል፣ በኢትዮጵያ አንድነት ጉዳይ ደግሞ በኢትዮጵያውያን ወጣቶች የመፈለግ የመወደድና የመናፈቅ ዕድል ጸጋን ከፈጣሪያቸው እንደተሰጡ አምናለሁ። ስለዚህም ነው ዛሬ በዚህ 28 ዓመት ውስጥ ሁሉም ኢትዮጵያዊ ወጣት ሁሉ መንግስቱ ናልን፣ መንግስቱ ኑርልን፣ መንግስቱ ቪቫ የሚለው። ኢትዮጵያንና ኢትዮጵያውያንን ከነሙሉ ማንነታችን አላጠፉንምና። ሰይጣኒዝም፣ ወያኔ፣ ብአዴን፣ ኢህአዴግ ግን ሙሉ ማንነትን ይቅርና ባለፈው እንደነገርኳችሁ ኢትዮጵያ የሚባል ሀገርም ሆነ ስም አናውቅም፣ ያስረከበንም የለም ነው ያሉን። እነዚህ ሁሉ ባሎቻቸው፣ ሚስቶቻቸው፣ ልጆቻቸው ሁሉ ለማያውቃቸው መልካም ለመምሰል የሚታጠኑ በስውር ግን ስልጣናቸውንና ኑሯቸውን ለማቆየት ሲሉ ሕፃናትንና ሴቶችን እያፈኑና እያሳፈኑ በመውሰድ በስውር ቦታ ደማቸውን ለዲያብሎስ የሚያፈሱና የሚጠጡ፣ በሲኦል ውስጥ፣ በአየር ላይ፣ በባህር ውስጥ፣ በምድር ላይ የሚኖሩ የሰይጣን ጭፍራዎች ሰይጣናት ናቸው። ይህ ጉዳችሁ ሁሉ ተደብቆ አይቀርም፣ ይወጣል። የፕሬዝዳንት መንግስቱ ኃይለማርያም ባለቤት ግን ክብርና ምስጋናዬ ይድረሳትና ወይዘሮ ባንቺ ብሻው ትባላለች። ጤና ከዕድሜ ጋር እንዲሆንላት እመኛለሁ። ቀድሞ እንደሰማ ነው በዓታ ለማርያም ቤተክርስቲያን ጸሎት የምታደርግና የማትለይ ነበረች አሉ። ይኸው ራሷንም ባሏንም ልጆቿንም አዳነች። ምን ታመጡ? ፕሬዝዳንት መንግስቱ ኃይለማርያምና ወይዘሮ ባንቺ ብሻው ከነ ልጆቻችሁ መድኃኔ ዓለም ለሀገራችሁ ለኢትዮጵያ ምድር ያበቃችሁ ዘንድ ፈቃዱ ይሁን። አእምሮ ዝግ ልበድፍን አፈቱቦ የሆነው የኢትዮጵያ ሕዝብ ግን በማያውቀው ነገር ገብቶ ፈረጠጠ፣ ከዳ፣ የስንት ሕዝብ ደም አፍስሶ እያለ ከእግዚአብሔር በላይ ሆኖ ለመፍረድም ቃጥቶት ነበር፣ አልቻለም እንጂ። እንኳን ሊፈርድባቸው ይቅርና የበጌምድር ጎንደር ክፍለ ሀገር የጋይንት ነፋስ መውጫ ሕዝብ በአንድ ወቅት መንግስቱ ኃይለማርያም ምን ምንህ ይረሳል፣ ብርድ ልብስ አልቆ ኬሻ ይለበሳል። መንግስቱ ኃይለማርያም ምን ምንህ ይረሳል፣ ብርድ ልብስ አልቆ ኬሻ ይለበሳል ብሎ ነው የወያኔን ችጋራምነት የእሳቸውን ባለጸግነት ሲያስታውስ የነበረው። ስለዚህ ፕሬዝዳንት መንግስቱ ሆይ መቼም ቢሆን መች የኢትዮጵያ ሕዝብ ራሱ ይቅርታ ይጠይቅዎት፣ ማሩን ይበሎት እንጂ እርስዎ ማሩኝ ይቅር በሉኝ ብለው እንዳይጠይቁት። የእርስዎ ይቅር ባይ መድኃኔ ዓለም ብቻ ነው። እርስዎም ይቅር በለኝ ማረኝ የሚሉት እሱን ብቻ ነው። የኢትዮጵያ ሕዝብ ቱቦ አፉን የከፈተው በፕሬዝዳንቱ ብቻ ሳይሆን በብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ዘኢትዮጵያ ላይ ጭምር ነው። እሳቸውንም ፈርተው ከዱ፣ ፈረጠጡ፣ መሸሽ አልነበረባቸውም፣ ከዚህ መሞት ነበረባቸው። ኢሰፓ ካድሬ ወዘተ ወዘተ እያለ ያለ እውቀቱ ፈራጅ ሆኖ ለፈለፈ። ስጋቸውን አላመጠው፣ አጥንታቸውን ቆረጠመው፣ ደማቸውን ጠጣው። የራሱን ኃጢአት ሳያስብ ዞር ብሎ ሳይመለከት። ኃያሉ እግዚአብሔር ግን ይህንን ሁሉ የግፍ ቃል ሰማና ሀገርን፣ ሕዝብን፣ ሃይማኖትን አጥፊ የሆኑትንና በተጨማሪም መናፍቃን ደም ጠጪዎች የሆኑትን ባንዳዎች የሆኑትን ጳጳሳት ጳውሎስንና ማትያስን አመጣበት። 27 ዓመት በሙሉ አንጫጫው። እናም አቡነ መርቆሬዎስ ሆይ፣ የኢትዮጵያ ሕዝብ ራሱ ወዶና ፈቅዶ ሆነ ተገዶ ከእግሮት ስር ወድቆ እየተንከባለለ በንስሐ ጸጸት እየለፈለፈና እያለቀሰ ማሩን ይቅር በሉን ካላለወት በቀር በተአምር ወደ አደባባይ ወጥተው እንዳይባርኩት ነገርኩዎት። እንዲያውም አሁን ያለው ሕዝብ በመድኃኔ ዓለም መቅሰፍት በኃጢአቱ ምክንያት ከፊታችን በቅርብ ጊዜ የሚጠረግ ነውና እውነተኛውና ጻድቁ ፀሐዩ ጳጳስ እስኪመጣ ድረስ ይህ ሕዝብ ባራኪ የለውም፣ አመፀኛ፣ ከሃዲ፣ ከዳተኛ፣ አስመሳይ ነውና። ወደ እኔ ስመለስ በሐልዮ በነቢብ በገቢር ከልጅነት እስከ እውቀት እስካሁን ድረስ በሠራሁት ኃጢአት ይፍቱኝ ቅዱስ አባታችን። ወደ ተሰጠኝ መልእክት ልመለስና አብይ አህመድ ወይ ከመድኃኔ ዓለምና ከእናቱ ከእመቤታችን ከቅድስት ድንግል ማርያም በቅዱሳን ስውራን አማልክት አባቶቻችን አማካኝነት ስላንተ መንግስትነት ከተነገረኝ ምስጢር በጣም ጥቂቷን ቆንጥሬ ዛሬ ልንገርህ። ስነግርህ ግን በድንግል ማርያምና በልጇ በአማኑኤል ስም ስለ እውነተኛነቴ ምዬልሃለሁ። ይህ አሁን የምነግርህ መልእክት ቅንጣት ነገር ያልጨመርኩበት መሆኔን ነው። በቀጥታ እንደወረደ ነው የምነግርህ። እንዲህም ይላል፣ አብይ አህመድ ኢትዮጵያን አይጠላትም። ከዚህ ላይ ልብ በል፣ አይጠላትም ነው የተባልክ እንጂ ይወዳታል አልተባልክም። እንደ ደንቆሮዎቹ በጆሮህ መስማትና መናገር ብቻ ሳይሆን በአእምሮህና በልቦናህ ማዳመጥ አለብህ። የቋንቋን አባባልና አገላለጽ በደንብ መርምረህ ማግኘት ነው ያለብህ። ለዚህ ደግሞ ችሎታውና እውቀቱ እንዳለህ አምንብሃለሁ በጣም። እናም በዚህ አባባል መሰረት ራስህን መርምርና አስተካክል። መልእክቱም ይህ ነው። አብይ አህመድ ኢትዮጵያን አይጠላትም። በዚህ መሰረት ሀገር የጠቀመ መስሎት ነጻነት በሚል ቋንቋ ማንም ሆነ ማን ሀገሩን እንዲያስተካክሉለት ቢመጡ ፈቃደኛ ሆኖ ይቀበላል። ይችን ወቅት ነው የሚጠብቀው። መናፍቃን ስተው የሚያስቱበት ሁሌም የልቦናው ጥቅስ አንዱ ስለ ሁሉ ሞተ የምትለዋ ከልቦናው አለች። እደግምልሃለሁ፣ አብይ አህመድ ኢትዮጵያን አይጠላትም። በዚህ መሰረት ሀገር የጠቀመ መስሎት ነጻነት በሚል ቋንቋ ማንም ሆነ ማን ሀገሩን እንዲያስተካክሉለት ቢመጡ ፈቃደኛ ሆኖ ይቀበላል። ይችን ወቅት ነው የሚጠብቀው። መናፍቃን ስተው የሚያስቱበት ሁሌም የልቦናው ጥቅስ አንዱ ስለ ሁሉ ሞተ የምትለዋ ከልቦናው አለች ነው የተባልኩትና የተባልከው። አሁን ወደ ትርጉም ልምራህና ከዚህ ላይ የተረዳኸው ትንታኔ ምንድን ነው? ባጭሩ በምንም ይሁን በምን ለምንም ይሁን ለምን ያስገባሃቸውንና የምታስገባቸውን ሰዎች ሁሉ ጀርባቸውን አላጠናሃቸውም፣ አላወካቸውም ነው የተባልከው። እንዲያው ሌላው የሩቁስ ይቅር ግድ የለም አልጥራቸው። እንዲያው ያንተ ወገኖች የሆኑት እንኳ ኦነግና ጃዋር መሐመድ ጤነኞች ይመስሉሃልን? ጃዋር መሐመድ በጀርባው ተሸክሞት የመጣውን ሀገር አጥፊ የአጋንንት ጉድ አውቀሃልን? ሁሉንም ከፊትህ ልታየው ነው። መርዛሙን እባብ ጃዋር መሐመድን ከጎንህ በጠባቂና በአጃቢ አስቀምጠህ የዋሁን እርግብ እስክንድር ነጋን ብቻውን ታሳድደዋለህ። በሽተኞችን እነኦነግን አስቀምጠህ ጤነኞችን ማሳደድና ማሰር ጀምረሃል፣ እንደ ወያኔ ብአዴን። ለነገሩ ባለፈው በቁጥር 1 የአዋጅ መልእክቴ ላይ ነግሬሃለሁ የወያኔ ልጅ ወያኔ መሆንክን። ኧረ ተው፣ ጃዋር መሐመድን ቦታ ሲይዘው ነው ወይስ አንተም በስውር የአይሲስ አባል ነህ? አንተ ግን የዋህ ኃይሉህ ብልጥ አዘንኩልህ። እውነቱን ልንገርህና ጀዋር መሐመድን ከማሳጀብና ከማስጠበቅ ይልቅ አይምሮና ልቦና ካለህ የታሪክ ምሁርና የአንዲት ኢትዮጵያ ብርቅዬ ልጅ የሆነውን መምህር ታዬ ቦጋለን ከማንኛውም ሰብአዊ ጥቃት ለመከላከልና ለማዳን ብለህ ለሱ መደበኛ ጠባቂ ብትመድብለት የእውነት ሰው ትሆን ነበር። እውነት እልሃለሁ፣ የኦሮሞ ሕዝብ እውነተኛ ብርቅዬ ልጁን በጠላት እጅ እንዳያጣ፣ ያውም በራሱ ወገን፣ በፍጥነት ውሳኔ ስጥ። በሌላ በኩል ደግሞ አብይ አህመድ እጅግ በጣም ከልቤ ታሳዝነኛለህ፣ አዝንልሃለሁ። እውነት ነው የምልህ። በመጨረሻውና በመጥፎው የጨለማ ሰዓት ከእነዚህ እርኩሶች እጅ የተበላሸ ስልጣን መቀበልህና መቸገርህ፣ የኢትዮጵያ ጥፋት በትንቢቱና በንግርቱ መሰረት በእነሱ እንደተጀመረ በእነሱ ቢያልቅ በጣም ጥሩ ነበር። በል የእስራኤል አምላክ ራሱ ምስጢሩን ያውቃልና ያስቀመጠህ እርሱ ይርዳህ። አይዞህ። የጥፋት እጅህን ግን በኦሮሚያ ክልል ከሚኖሩት የአማራ ነገዶች ከሆኑት ላይ እባክህን በአስቸኳይ አንሳ፣ ከስህተትህም ተመለስ። በኦሮሚያ ምድር ኗሪው ሕዝብ ከነሀብቱ፣ ከነንብረቱ፣ ከነገንዘቡ፣ ከነ ሕይወቱ ሲፈናቀል፣ ሲሰደድ፣ ሲሞት፣ ሲደበደብ እያየህ፣ እየሰማህ፣ እያወቅህ፣ የዩኒቨርሲቲ ተማሪዎች እንዳልሆኑ እየሆኑ ቁም ስቅላቸውን በመከራ ሲያዩ እየሰማህ፣ እያየህ፣ እያወቅህ እኔ ጠቅላይ ሚኒስቴር በመሆኔ ሁሉን የማውቅ፣ የምሰማ፣ የማይ ይመስለዋል የኢትዮጵያ ሕዝብ። ግን አልሰማም፣ አላየሁም፣ አላወቅኩም የምትለውን የለበጣ ቋንቋ እባክህን ተው። ለማን ነው የምትናገር? መለስ ዜናዊ እኮ በጊዜው ጊዜ ከቤተ መንግስት እስከ ቀበሌ ወርዶ ይሰራ እንደነበር ታውቃለህ። ምንም እንኳ ስራው የልማት ሳይሆን የጥፋት መሆኑ ቢታወቅም፣ ታዲያ አንተ ከቤተ መንግስት እስከ ቀበሌ ድረስ ወርደህ የህይወትን፣ የልማትን፣ የእድገትን ስራ ብትሰራ ምን ትጎዳለህ? አስብበት። በተጨማሪ የምነግርህ የዘጋኸውን የፌስቡክ ድረገጽ በአስቸኳይ ክፈት፣ ልቀቅ። የኢትዮጵያ ሕዝብ ከገጠር እስከ ከተማ ያለው ሁሉ የአዋጅ መልእክቱን ሁሉ ሰምቶ ሀገሩንና ራሱን አንተንም ጭምር፣ ማለትም መንግስትህን ጭምር ከጠላት ወረራና ጥፋት ለማዳን ተዘጋጅቶና ነቅቶ በተጠንቀቅ ይጠብቅበት። ነገርኩህ። ፌስቡክን ስለዘጋህ ሰላምና ደህንነት የሚገኝና የሚኖር እንዳይመስልህ። አትሳሳት ወንድም አለም፣ ነገርኩህ። በመጨረሻም የኢትዮጵያ መንግስትና ከፌዴራል እስከ ክልሎች ያለኸው የዝንጀሮ እና የአይጥ ጥርቅም የሆንከው የምክር ቤት አባል ነን ባዮች ሁሉ፣ እንዲሁም ታጣቂ ጦር ነኝ የምትለው ወገን በላ የሆንከው ሰራዊት ሁሉ፣ አሁንም በድጋሚ እንድታስታውሱ የማሳስባችሁና የማስጠነቅቃችሁ በቁጥር 1 የተናገርኩት መልእክቴን ጊዜ ሳትሰጡና በውስኪ ጭለጣ እንቅልፍ ሳይጥላችሁ ብትፈጽሙት ይበጃችኋል። ለምሳሌም ስለ አባይ ግድብ ባለፈው መልእክቴ ዝርዝር ውስጥ ሳልገባ ዝም ብዬ ባጭሩ በጥብቅ እንዲጠበቅ ብዬ ማለፌ ነው። ያው ይገባችኋል ብዬ በማመኔ ነው። ይሁንና ይህን ስል በእግረኛ ጦር ብቻ የሚሆን እንዳይመስላችሁ። በበቂ ጸረ ሚሳይልና የጸረ አውሮፕላን መሳሪያ እንዲሁም በራዳር እይታ መከበብና መጠበቅ እንዳለበት አትዘንጉ። እንዲሁም በኢትዮጵያ ያሉት ትልልቅ ድልድዮች ሁሉ፣ የወንዝ ድልድዮች ማለቴ ነው፣ በደንብ ይጠበቁ። እንዲያው በጥቅሉ ግን በጦር ትጥቅም ሆነ በሰራዊት ብዛት የእስራኤልና የአረቦች የስድስቱ ቀን ጦርነት እንደነበረው ሆነን የምንገጥም መሆናችንን እወቁ። እንዲያው ግን ለመሆኑ የኢትዮጵያ መንግስት ነኝ የምትለው አካል በቁጥር ስንት የሚሆኑ አየር በአየር ተዋጊና ቦምብ ጣይ የሆኑ የጦር ጀቶችና አብራሪዎች እንዲሁም የጸረ አውሮፕላንና የጸረ ሚሳይል መሳሪያ ይኖርሃል? መቼም እኔ ስገምት የጦር ጀቶች በቁጥር ከ50 የሚበልጡ አይመስለኝም። 50ውም እንጃ። የባህር ኃይል ተዋጊ መርከብህና የባህር ኃይል ተዋጊዎችስ ወዴት ናቸው? ያለማንም ከልካይ ከባህር ወሰናችን ላይ መጥተውና ቆመው የአገር ሚሳይል እንደ ድንጋይ ሊወረውሩብን ነው። ያሳዝናል። እንዲያው ራሱ መድኃኔዓለም አብራሪና ጀት መርከብና ባህር ኃይል ይሁነን እንጂ የእኛ መንግስት ነገር ይቅር፣ ጀቱ ሁሉ ሌብነትና ሙስና ነውና። ለአንድ የውጊያ በረራ ብቻ በቀላሉ 50 ለ5 የጦር ጀት ነው የሚይዙን። ሆኖም ግን አይዞን፣ አንሸበር። ንስሐ እንግባና ከእስራኤል አምላክ ከእግዚአብሔር ጋር ሆነን እንቋቋማቸዋለን። መጨረሻም ያለቀው አልቆ እናሸንፋቸዋለን። ያውም አይቀጡ ቅጣት ቀጥተንና ማሩን አይደግመንም አይለምደንም አሰኝተን ነዋ። ክብርና ምስጋና ለእስራኤል አምላክ ይሁን። በእርዳታ፣ በልመና፣ በብድር፣ በስራ፣ በተለያየ ነገር የተገኘው ዶላር ሁሉ የኢትዮጵያ ሕዝብ እየተራበና እየተሰደደ 28 ዓመት ሙሉ በሌቦች የግል ኪስ ገብቶ ቀረ። አሁንም ሕዝቡስ መቼም አንዴ ረሃቡና ስደቱ በሰይጣኒዝም ወያኔ ብአዴንና ኢህአዴግ ተፈርዶበታል። ስለዚህ በማንኛውም መንገድ በሚገኘውና በሚመጣላችሁ ዶላር ሁሉ እንደምንም ብለህ የአብይ መንግስት ጊዜ ሳትሰጥ ባህር ተሻጋሪና አስተማማኝ የሆኑ ዘመናዊ የጦር ጀቶችንና በብዙ ኪሎ ሜትር ርቀት ባህር ተሻጋሪ የሆኑ ተምዘግዛጊ የሚሳይል መሳሪያዎችን በብዛት ቶሎ ብለህ ብታስገባና ቦታ ቦታ ይዘው በተጠንቀቅ ቢጠብቁ ይበጃል ነው የምልህ። የባህር ኃይል መርከብና ጦርም ያስፈልግህ ነበር ከቻልክ። አሁንም ፍጠን፣ እግዚአብሔር ይርዳህ። እንዲያው ይህን መናገሬ ቢጨንቀኝ ነው እንጂ እንደማይሆን አውቀዋለሁ። ግን ባለፈው በቁጥር 1 የአዋጅ መልእክቴ የፈረሰ ሀገር እንደሰጡህም ነግሬሃለሁ። እናም ምን ማድረግ እንዳለብህ መድኃኔዓለም ይርዳህ። የእስራኤል አምላክ ከሕዝባችን ጋር ይሁን። አንተ ወገንህንና ዜጋህን በሰይጣኒዝም ወያኔ ብአዴንና ኢህአዴግ የሽፍታ መንግስት እየታዘዝክ 28 ዓመት ሙሉ በቆመጥና በጥይት እየደበደብክ ደሙን በመጠጣት የኖርክ ልዩ ኃይል ተብዬ፣ ፌዴራል ፖሊስ ተብዬ፣ መከላከያ ሰራዊት ተብዬ፣ አጋዚ ጦር ተብዬ፣ የአማራ፣ የትግሬ፣ የኦሮሞ፣ የሌላው የሌላው ክልል ሁሉ ታጣቂ ጦር ተብዬ ሁሉ ያንተ ወንድነትና ተዋጊነት ከእንግዲህ ነው የሚታይልህ። የወገንህና የዜጋህ ደም በእጅህ ላይ እንደ አቤልና እንደ ዘካርያስ ደም ይጮኻልና የት ትገባ? ምኑ ሊውጥህ ነው? የእጅህን ልታገኝ ነው። አንተ ቅሌታም ባንዳ ወያኔ ደግሞ ገና ለገና ታላቋ ትግራይ የምትባል ራሷን የቻለች ሀገር ከኢትዮጵያ ገንጥዬ መሰርታለሁ፣ ለዓለም መንግስታት አሳውቃለሁ እያልክ ኢትዮጵያን ለመምታትና ለማጥፋት ብለህ ቀን በቁምህ ሌሊት በእንቅልፍህ እየቃዠህ የኖርክና ያለህ፣ ለነገሩ ትግሬን ልትገነጥል ይቅርና የገነጠልካት ባህረ ነጋሽም ወዳም ሆነ ተገዳ ያለማንም ገላጋይና ከልካይ ልትመለስ ነው። እናም አንተ የደደቢት ደደብ ከፌዴራል መንግስት በሌብነት ወስደህ ወስደህ በትግሬ ምድር ላይ ያስቀመጥካቸውን የጦር አውሮፕላኖችንና ተምዘግዛጊ ሚሳኤሎችን ሁሉ በአስቸኳይ መልስና ለመንግስት አስረክብ። መንግስት ሀገሩንና ሕዝቡን ከጠላት ወረራ ይጠብቅበት፣ ይከላከልበት፣ ያጥቃበት። ከዛው ባሉበት ቦታ ለአንድ ጊዜ የውጊያ በረራ እንኳ ሳይነሱ አስደምስሳችኋቸው እንዳያልቁ። እናም ወያኔ ሆይ እባክህ ልለምንህ፣ ምንም አቅም እንደሌለህ ድሮም አሁንም አሳምረህ ታውቀዋለህ። ሀገርን ለመረበሽ ካልሆነ በቀር እስከ አፍንጫዬ ታጥቄያለሁ የምትለውን አንተን እኮ የበጌ ምድር ወይም የጎጃም ወይም የቤተ አማራ ወይም የሸዋ የአንዱ ክፍለ ሀገር ገበሬ ብቻ የሚያስታጥቀውና በጦር ሜዳ የሚመራው፣ የሚመግበው፣ ሕክምና የሚሰጠው ቢያገኝ ባለህበት ቦታ ሁሉ እየገባ ዋይ ዋይ እያሰኘ ጨርሶህ እንደሚያርፍ ታውቃለህ። ከፈለገም እንደ ቆሎ እያፈሰ ይቆረጥምሃል፣ እንደ በሶ ይጨብጥሃል፣ ይውጥሃል። እናም በሌብነት ዘርፈህ ትግሬ ምድር ላይ ያስቀመጥከውን የጦር መሳሪያና ሀብት ሁሉ ለፌዴራል መንግስት ቶሎ ብለህ አስረክብ። ይቅርብህ፣ ይቅርብህ፣ አያዋጣህም። እንዲያው በሞቴ ሰው መጥፊያውን ወስዶ ከቤቱ ያስቀምጣል? አይ ወያኔ፣ ገና ስትፈጠር የጠፋህ ፍጡር ነህ። የተከበራችሁ አድማጮቼ ሆይ፣ የሚገርማችሁ ነገር ከመጀመሪያ እስካሁን ድረስ ያሰማኋችሁን መልእክት እንዳስተላልፍላችሁ የተቀበልኩት ሐምሌ 10 ቀን ዕለተ ረቡዕ 2011 ዓ.ም እንደነበር ከላይ ነግሬያችኋለሁ። እናም ይህንን መልእክቴን አዘጋጅቼ ከጨረስኩ በኋላ ለመልቀቅ ስዘጋጅ ሐምሌ 26 ቀን ዕለተ ዓርብ 2011 ዓ.ም ከቀኑ ለስድስት አስር ጉዳይ ሲል ከዚህ በማስለጠቅ የማሰማችሁ መልእክት ከቅዱሳን ስውራን አማልክት ዘበጸጋ ተነገረኝና ከተዘጋጀው ከሁለተኛው መልእክት ጋር አብሬ እንድለቀው ታዘዝኩላችኋለሁ። እናም አሁን የማሰማችሁ መልእክት ከተሰጠኝና ከተነገረኝ መልእክት ውስጥ በተነገረኝ መሰረት በእኔ መብት የቀነስኩትን ብቀንስና ባስቀር እንጂ ሌላ ተጨማሪ ነገር በተአምር ቅንጣት ነገር ሳልጨምር በቀጥታ እንደወረደ ነው የማሰማችሁና ከልባችሁ ተከታተሉት። በተለይ በተለይ ደግሞ የኦሮሞ ሕዝብ የሆንክ ሁሉ። መልእክቱም እንዲህ ይላል። አሩሲ ላይ የተተከለው የማጣያ ሐውልት የውሸት ታሪክ ነው። ወንድምንና እህትን ለማጣላት የተደረገ ነው። ይህንንም አስተምር። ጡት ቆራጭ ተብሎ የተሰራ ሐውልት አለ። ሐውልቱ ግን አጋንንቶች የሰሩት ነቀርሳ ነው። ነቀርሳውም የሐሰተኛው ዲያብሎስ መልእክት ነው። ይህ መሆኑንም በሁለተኛው መልእክትህ ላይ ለሕዝቡ አሳውቅ። እኛ አማራና ኦሮሞ ወንድምና እህቶች ነን። ማንም የማንንም ጡት አልቆረጠም። በኢትዮጵያ ላይ እንዲህ ያደረገ መንግስት የለም። ይህ ክፉ ሥራ የዛ ሰይጣን አምላኪው የመለስ ዜናዊ ነው። ያስቀመጠው እሱ ነው። እናም ትውልድና ትውልድ እያቃረነ ያለው ይህ ሐውልት ነው። የዚህን ሐሰተኛ ሐውልት ጉዳይ ተንትነህ አስተምርበት። ከዚህ ላይ በታዘዝኩት መሰረት ሌላ ጊዜ በኦሮሞኛ ቋንቋ እኔው ራሴ እመለስበታለሁ። መለስ ዜናዊ ወንድም በወንድም እህት በእህት እንዲተላለቅበት የተተከለ ጠባሳ አስቀምጧል። መለስ ዜናዊ ለትውልድ ትውልድ እንደነ አፍጋኒስታን፣ ፍልስጤም፣ እስራኤል፣ ኢራን፣ ኢራቅ ጦርነት ቀስቅሶና አስቀምጦ ነው የሄደው። ይህን ክፉ ድርጊቱን ህዝቡን በትምህርት ማስተማርና ማሳመን፣ በመጨረሻም ይህንን የሐሰት ሐውልት ማፍረስ ነው። ይህ የሐሰት ሐውልት ካልፈረሰ አማራና ኦሮሞ ሆድና ጀርባ ሆነው በተቃርኖ ይኖራሉ። ከላይ እንደተጠቀሱት ሀገሮች ማለት ነው። በጣም ትልልቅ ዓለማውያንና መንፈሳውያን ሊቃውንትና ምሁራን እንዲሁም ብዙ ሰዎች ሐሰተኛ ታሪክ መሆኑን አሳምረው ያውቃሉ። ሐሰተኛ መሆኑንም አምነውበታል። ራሳቸው የኦሮሞ አስተዋይ ሕዝብም ሐሰት መሆኑን ያውቃሉ። እናም ለየዋሁ ምንም ለማያውቀው ለደጉና እርጥብ ለሆነው ለምስኪኑ ኦሮሞ ሕዝብ ገለጻ አድርግለት። ነቀርሳ ነቀርሳውም ነገር ሁሉ የሐሰትና የዲያብሎስ መልእክት መሆኑን ንገረው። ለሕዝብ አሳውቅ፣ ምከረው፣ ምከረው። እምቢ ካለ ግን የመጣው የመድኃኔዓለም ሰይፍ ይምከረው አሉ። ይህ ሐውልት በአስቸኳይ መፍረስ አለበት። ሲፈርስ ግን ራሱ የኦሮሞ ሕዝብ ነው ማፍረስ ያለበት። ይህ ሐውልት ፈርሶ ከቦታው ላይ ንጹሕ የኢትዮጵያ ሰንደቅ ዓላማ ይተከል፣ የጣዖት ምልክት የሌለበት ይተከል። ያኔ ይህ ሰንደቅ ዓላማ ሲተከል ለሕዝብ የሚገለጥ የሚወጣ የሚታይ ምልክት አለ። ምልክቱን ግን አሁን አልነግራችሁም፣ ሲደርስ ታዩታላችሁ። ሐውልቱ ግን ሲፈርስ የኦሮሞ ሕዝብ ተገዶ ሳይሆን ወዶና ፈቅዶ አምኖበት ራሱ ማፍረሱ ነው የሚፈለገው። ያኔ እሰየው ጥሩ፣ እጅግ በጣም ጥሩ ይባላልና። በተረፈ ግን መፍረሱ አይቀርም። በል ከሰጠንህ መልእክት ውስጥ አንተ የምታስቀረውን እንድታስቀር፣ የምትለቀውን እንድትለቅ መብት ሰጥተንሃል፣ ፈቅደንልሃል ብለውኝ ተሰወሩ እላችኋለሁ። ምስጋና ለቅዱሳን ስውራን አባቶቻችን ይሁን። ከእነሱ በላይ ግን አዛዦቹ መድኃኔ ዓለምና እናቱ ድንግል ማርያም መሆናቸውን አትርሱ። አዎ፣ ከላይ እንደጠቆምኳችሁ እኔ ለኢትዮጵያ ሕዝብ በመድኃኔ ዓለምና በድንግል ማርያም ፈቃድና ትእዛዝ በአካል እስክገለጥና ለኦሮሞ ሕዝብ በኦሮሞኛ ቋንቋ እስክነግረው ድረስ፣ እስከዛው ድረስ ግን የእውነተኛ ታሪክ ምሁራን የሆናችሁና ንጹሕ ኢትዮጵያውያን የኦሮሞ ልጆች የሆናችሁ ሁሉ፣ ለምሳሌም ሲያስተምር ውለው ቢያድሩ የማይጠገብና የማይሰለች፣ ለእውነትና ለሐቅ የቆመና ለሞት መስዋዕትነት የተዘጋጀ ጀግና ኢትዮጵያዊ የኦሮሞ ልጅ የሆነ መምህር ታዬ ቦጋለና ፕሮፌሰር ፍቅሬ ቶሎሳ እንዲሁም በጀግናውና በታዋቂው አባቱ መንገድ የሄደው የጄኔራል ደምሴ ቡልቶ ልጅ የሕግ ባለሙያ የሆንከው ደረጀ ደምሴ እንዲሁም አቶ ቡልቻ ደመቅሳ፣ ሌሎቹ እውነተኛ ታሪክ አዋቂ የሆናችሁና የመሐይሞች ሁሉ ወደል መሐይም እንደሆነው እንደ ደንቆሮውና እውሩ እንደ ጁነዲ ሳዶ እውነትን በሐሰት ለውጣችሁ ሳታዛቡና ሳትዋረዱ ሕዝባችሁን አስተምሩ፣ አሳውቁ፣ አሳምኑት፣ አድኑት እላችኋለሁ። አድማጭ ሆይ፣ ስለ እውነተኛ ታሪክ አዋቂዎች ካነሳው አይቀር በእኔ እምነት የታሪክ ፀሐይ የታሪክ ፀሐይ ተብለው ሊሰየሙና ሊጠሩ የሚችሉ እንደነ ፕሮፌሰር ኃይሌ ላሪቦና እንደነ ጋዜጠኛና ደራሲ አቶ ታደሰ ታንቱ የመሰሉ ስለ እውነት ብለው ከሞት ጋር የተፋጠጡ ጀግኖች አሉ። እነዚህን ሰዎች ግን በዚህ መልእክቴ ውስጥ አላስገባኋቸውም። ምክንያቱም ኦሮሞዎች ስላልሆኑና ተቀባይነት ስለማይኖራቸው በራሳቸው በኦሮሞ ሰዎች እውነታው ይውጣ ብዬ ነው እንጂማ ዶክተር፣ ፕሮፌሰር መባል የነበረባቸው ስንትና ስንት እውነተኞች ነበሩ። ከእውነት በላይ የሐሰት እውቀት ምን ዋጋ አለው? ታዲያ ምን ያደርጋል? ዓለም የውሸተኞች መድረክ በመሆኗ ውሸታሞችንና ከሃዲዎችን መድረክ ላይ እያወጣች ዶክተር፣ ፕሮፌሰር እያለች የሐሰት ማዕረግ በመስጠት ላይ ትገኛለች። ዓለምም የነሱ እነሱም የዓለም ናቸውና። እናንተ ዶክተርና ፕሮፌሰር ተብዬዎች፣ አስመሳይ የፖለቲካ ሳይንስ ቁማርተኞች ሁሉ መቼ ነው ግን እውነትን የምትናገሩና በእውነት የምትሰሩ? የኦሮሞ ሕዝብ መሪዎችና ነፃ አውጪ ነን የሚሉት ኦህዴድና ኦነግ የሚባሉት እንዲሁም የኦሮሞ አክቲቪስት ነን ባዮች ሁሉ አእምሮና ልቦና ቢኖራቸውና እውነት የተማሩ የተመራመሩ ቢሆኑማ ኖሮ ሰይጣኑ ወያኔ የራሱን ስልጣን ለማቆየትና ጥቅሙንም ለማስጠበቅ ብሎ አማራንና ኦሮሞን አፋጅቶና አጨራርሶ መጨረሻም መላዋ የኢትዮጵያን ምድር ሁሉ በመቆጣጠር ለራሱ ብቻ ጠቅልሎ በመያዝና የትግሬ ዘር ብቻ እንዲኖርባት ከማድረግም አልፎ ተርፎ ኢትዮጵያ የሚለውን ስሟን ለውጦና አጥፍቶ ታላቋ ትግራይ በሚለው ተክቶ ለመኖር ሲል በውሸት ታሪክ የተመሰረተ የተቆረጠ የጡት ሐውልት የሚያሳይ ተክሎ የኦሮሞን ሕዝብ በማሞኘት በጎን ደግሞ 27 ዓመት ሙሉ የኦሮሞን ሕዝብ አንጡራ ሀብት እየዘረፈ አሟጦ በመውሰድ መቀሌን የፈረንሳይን ዋና ከተማ ፓሪስን አስመስሎ ሲሰራበትና ሲዝናናበት ዝም ብለው ባላዩና ነገሩ ምንድን ነው፣ ወዴትና ወዴትስ እየሄደ ነው ብለው ወያኔን መጠየቅና መደምሰስ እንዲሁም የሰሩትን ሐውልታቸውን አፈራርሰው መጣል ነበር የነበረባቸው። አለመታደላቸው። አድማጭ ሆይ፣ ወደሉን መሐይም ጁነዲ ሳዶን ባጭሩ የጠቀስኩት ወደል መሐይም መሆኑን እንዲያውቅ ብዬ ነው። አንድ ጊዜ በኢሳት ቴሌቪዥን በጋዜጠኛ ሲሳይ አጌና ቃለ መጠይቅ ሲደረግለት ምን አለ መሰላችሁ? ጆሮአችሁ ግን በድንጋጤ እንዳይደነቁር ይቅርታ። በአጼ ምኒልክ ጊዜ ምዕራብ ሐረርጌ ጨሎንቆ ከምትባለው ወረዳ ይበል መንደር፣ ዘነጋሁ ይቅርታ። እናም ከዛች ብቻ በአንድ ቀን ብቻ 5 ሚሊየን የኦሮሞ ሕዝብ ተጨፍጭፎ ማለቁን ሲናገር ስሰማው ዲግሪውን የጫነው ከወሬ ሰፈር በወሬ መሆኑን ተረዳሁ። ሲሳይ አጌና ራሱ 5 ሚሊዮን አልበዛም አለ ግራ ገብቶት። እንደዚህ ብሎ ሲጠይቀው ጁነዲ ሳዶ ግን በተለባበሰ የድንጋጤ መልስ መልሱን ሲመልስለት ሲሳይ አጌናም ንቆት አለፈው። ምን ያድርግ? በሞቴ 5 ሚሊዮን ሕዝብን ለአንድ ወረዳ ለጨለንቆ ይቅርና ለመላዋ ሐረርጌ ክፍለ ሀገር እንስጥና በአጼ ምኒልክ ዘመን የ13ቱ ክፍለ ሀገር ሕዝብ ብዛት በቀላሉ ስናሰላው 13 ሲባዛ በ5 ሚሊዮን 65 ሚሊዮን ሕዝብ ይሆናል። በጃንሆይና በደርግ ያልነበረ ሕዝብ። ወደሉ መሐይም ጁነዲ ሳዶ፣ ለመሆኑ አራቱን የሂሳብ ስሌቶች መደመር፣ መቀነስ፣ ማባዛት፣ ማካፈል ትችላለህን? እንዲያው በድንግል ማርያም፣ ያኔ ግን አጼ ምኒልክ በአንድ ቀን 5 ሚሊዮን ሕዝብ የሚያጠፋ ኒውክለር ቦምብ ነበራቸው እንዴ? ወይንስ መብረቅ ከሰማይ በታምር እያወረዱ ፈጁት? እኔ ኢትዮጵያ ውስጥ በታሪክ የማውቀው እውነታ ነገር ቢኖር አጼ ቴዎድሮስ በዘመናቸው በጌምድር ክፍለ ሀገር ላይ ያስቸገራቸውን ሕዝብ 10,000 የቀንድ ከብቶቻቸውን ማርከው ሲያበቁ በእሳቸው ትእዛዝ ጦሩ 10,000ውንም ከብት ሁሉ አንድም ሳያስቀር እንዲገላቸው አዘዙ። ይህም ታላቅ ምክንያት ነበረው እንጂ እንዲያው ዝም ብለው በእንስሳዎቹ ላይ ጨክነው ወይም ግፍ ለመስራት አስበውና ፈልገው አይደለም። እናም ጦሩ ከጠዋት ጀምረው እስከ ጀንበር ግባት ድረስ ሲገሉ ውለው በብዙ ድካም ጨረሷቸው። እንግዲህ ልብ በሉ፣ 10,000 ከብት በጥይት በካራ እያሉ ለመግደልና ለመጨረስ አንድ ቀን ሙሉ ከፈጀባቸው 5 ሚሊየን ሕዝብ በአንድ ቀን ምን ያህል የጦር ኃይልና መሳሪያ ቢኖር ይሆን ያለቀው? ያውም ንጹሕ ሕዝብ፣ ምንም ያላወቀ የዋህ የኦሮሞ ሕዝብ፣ ያውም በደጉ ንጉሥ በእምዬ ምኒልክ ዘመን። አቤት የውሸትም እኮ እንዲያው ልክ አለው። Call a spade a spade አለ ፈረንጅ።
እውነቱን ነው። የሀገሬ ሰው ደግሞ ቆማጣን ቆማጣ በለው ካለዚያ ገብቼ ልፈትፍት ይላል አለ። እውነት እኮ ነው። ጁነዲ ሳዶን በድንቁርና ቁምጥናው ቆማጣ የሚለው ስላጣ በድንቁርና ቁምጥናው የሌለ ታሪክ ገብቶ መፈትፈት ብቻ ሳይሆን ማንኮር ጀመረ። ሳስበው ግን ወደሉ መሀይም ጁነዲ ሳዶ ሰዎቹ የነገሩትን በደንብ የሰማቸው አይመስለኝም። ሰዎቹ አምስት የሚሆኑ ሰዎች ሲሉት 5 ሚሊዮን ሰዎች ያሉት መስሎት ነው። እውነት ልንገርህና አጼ ምኒልክ 5 ሚሊዮን ይቅርና 50 ሰዎችም የሚሆኑ አልገደሉም እንጂ ቢገሉም እንኳ በአንድ ቀን የገደሉት 5 ሚሊዮን ሊሆን ይቅርና ሰው በላ የሆናችሁት አንተና ወያኔ እንኳ በ27 ዓመት የገደላችሁት ሕዝብ እንኳ 5 ሚሊዮን አይሆንም። እርግጥ ነው ከ3 እስከ 4 ሚሊዮን ይደርሳል። እናንት የሰው ቡዳዎች! አይ ኢትዮጵያ በእኔ ልጅ ትመሪ ያሉ ሰውየው ጥሩ ምሳሌ ነው። አይ ታላቁ የኦሮሞ ሕዝብ በጁነዲ ሳዶ ትመራ ጊዜ ያደርጋል የውሻ ሚዜ ይሉሃል። በደናቁርት የኢህአዴግ መሪዎች መመራትን ነው። እኔ ግን አልመራም። ምስጋና ለመድኃኔዓለም። ጁነዲ ሳዶ እውነት እልሃለሁ፣ አንተ የሰው ድንጋይ ማምረቻ ከሆነው ከወያኔ ሲቪል ሰርቪስ ኮሌጅ ካመጣኸው የ4 ዓመት ዲግሪ ይልቅ ABCD ቆጥሬ ሦስተኛ ክፍል ላይ ያቋረጥኩት እኔ በልጣሃለሁ ብልህ ቅር እንዳይልህ። በል በአንተ የዲግሪ ቋንቋ በሆነው በእኔ ደግሞ የሦስተኛ ክፍል ቋንቋ በሆነው ኮልታፋ አንደበቴ ልሰናበትህ። በኮልታፋነቴ ግን እንዳትስቅብኝ። ሚስተር ጁነዲ ሳዶ, if you have ears, listen to what I am about to say. Don't be stupid like a horse or a mule. Nonsense. Mister ጁነዲ ሳዶ, if you have ears, listen to what I am about to say. Don't be stupid like a horse or a mule. Nonsense. ደሞ ሰደበኝ እንዳትል፣ አልሰደብኩህም። አስተውል። እርባና ቢስ፣ የማያስብ፣ የተጃጃለ ነው ያልኩህ። ይህ ደግሞ በአንተ ላይ ያለ እውነታ እንጂ ስድብ አይደለም። የመሰናበቻ መልእክት። አድማጮቼ ሁሉ ከአደራ ጋር የማሳስባችሁ እንዲያው በሞት የባካችሁን በተለይ በተለይ ደግሞ ቁጥር 1 የአዋጅ መልእክቴ የሆነውን በተቻላችሁ አቅምና እውቀት በሆነ መንገድ ለመላው ገጠርና ከተማ ነዋሪ ለሆነው የኢትዮጵያ ሕዝብ እንዲደርስና ሰምቶና ነቅቶ በተጠንቀቅ እንዲጠብቅ አድርጉት። ቢቻል ቢቻል በሲዲ ካሴት እያራባችሁ መንግስት ተብዬው ካልከለከላችሁና ከፈቀደላችሁ ለከተማ ነዋሪ ሁሉ በአደባባይ እያዞራችሁ የካሴቱን ዋጋ ብቻ እየተቀበላችሁ በነፃ መልክ በትኑት ባካችሁ። ኧረ እንዲያውም ከቻላችሁ በትርፍም ቢሆን ሽጡት። ይህንን በማድረጋችሁ እኔ 05 ሳንቲም ከእናንተ የምፈልግና የምጠይቅ አይደለሁም። እንኳን የእናንተን ገንዘብ የአባቴንና የእናቴን ገንዘብም ቢሆን እንኳ በዐይኔ ብቻ አይቸው በአፌ ሳልበላው ነው በወላጅ አባታችን ትእዛዝና ፈቃድ ከመሬታችን እስከ አዝመራችንና ከብቶቻችን ድረስ አንድም ሳያተርፍልን ጠቅልሎ ለድሃዎች በመስጠት የተወሰነ መሬት ብቻ በማስቀረት ልጆቹን እኛን የበይ ተመልካች አድርጎን ነው ፈርዶብን ወደ ሰማይ ቤቱ የሄደው። ሀብት ጠላታችሁ ነው፣ ያለ ዕድሜያችሁ ያጠፋችኋል፣ ድህነት ጥሩ ነው፣ ድህነትን ልመዱ እያለ ይመክረን ነበር። ብቻ ግን ሁሉም ነገር እውነቱን ነበር፣ ዛሬ አውቄዋለሁና። እናም እኔ አሁን ፍላጎቴ መልእክቱ ለሕዝብ ጆሮ ደርሶ በተጠንቀቅ ሆኖ እንዲጠብቅና እንዲድን ነው። እኔ በግሌ ለምን እንዲህ ተደረገ ብዬ የምጠይቃችሁ ሰው አይደለሁም። አሁን በሲዲ ካሴት ሽጡት ስላልኩ ክፉ ሰዎች ምን እንደሚሉ ታውቃላችሁ? ደግሞ ከመቼ ወዲህ ነው፣ በየትስ አገር ነው የጭንቀት መልእክት፣ የሽብር መልእክት በብር የሚሸጥ እንደሚሉ እወቁ። እነሱ ግን ሞትን የሚያመጣባቸውን የዝሙት ሙዚቃን በውድ ዋጋ እየገዙ መጥፋታቸውን ረሱት። ቢያውቁትማ ኖሮ መድኃኒት ፍለጋ፣ ምሕረትና ይቅርታ ፍለጋ የሚከደው ጭንቀትና ሽብር ሲሰማ፣ ሲመጣና ሲታይ ነው እንጂ የደስታ ዘመን ሲሆን አይደለም። የደደቡ ኢትዮጵያዊና የደደቡ ክርስቲያን ጥርቅም የሆንከውና የደደቡ ወያኔ፣ የደደቡ ብአዴን፣ የደደቡ ኢህአዴግ ጥርቅም የሆንክ ተከታይ ሁሉ ዝም ብለህ በያለህበት በኢትዮጵያ ምድር ላይ መቃብርህን አስቀድመህ ቆፍር። በሉ አድማጮች፣ ተሳክቶላችሁ ቁጥር 1 የአዋጅ መልእክቴን በሲዲ አራብታችሁ ከለቀቃችሁ ግን የምታደርጉት ነገር የስነ አእምሮና የስነ ልቦና እውሮችና ደንቆሮች የሆኑት ባንዳዎች ያለምንም ትምህርታቸውና እውቀታቸው ተነሳስተውና በሰይጣን ርኩስ መንፈስ ታዘው እነሱ በኃጢአት የሚደንሱበት የዝሙት መቀስቀሻ የሆነ ሙዚቃ መስሏቸው እኔ ራሴ ወድጄና ፈቅጄ የሰራሁትን ቅንብር እነሱ ቆርጠው ያላወጡትን ከመግቢያው ላይ የመልእክቱ ሁሉ ምስጢር የሆነውን ሽለላውና ፉከራው እንዲሁም ስመ ሥላሴ የተጠራበትን የቡራኬው ቃል ያለበትን የኔውን ሆነ ሌሎች ሙሉውን ቪዲዮ የለቀቁትን፣ ለምሳሌም በዩቲዩብ ውስጥ በአማርኛ ኢትዮጵያ ሀገረ እግዚአብሔር ብላችሁ፣ በተጨማሪም በእንግሊዘኛ ዩቲዩብ በአማርኛ አባ አምሃ ኢየሱስ ብላችሁ ብትፈልጉ ሙሉውን ቪዲዮ ከነማብራሪያው ታገኙታላችሁ። ድረ ገጾችን ስንመለከትና ስንመረምር እነዚህ ምንም ሳይቆርጡ ለቀውታልና በዚህ አጋጣሚ እናመሰግናችኋለን። መድኃኔ ዓለም ይባርካችሁ። በየድረ ገጾች እየፈለጋችሁ በማግኘት እንድትለቁት ካደራ ጋር አሳስባችኋለሁ። ሽለላውንና ፉከራውን ቆርጠው በማስቀረታቸው የመልእክቱን ሁሉ ሙሉ ምስጢሩን ጸጋውን ነው እኮ የገፈፉት። በእነሱ እውቀትማ ሁሉንም ነገር አውቀውት መገኘታቸው ነው። ከንቶች። ይህንን ትልቅ ስህተት የፈጸሙ ባለ ድህረ ገጾች ግን ከስህተታቸውና ከድንቁርናቸው ተመልሰው ሊስተካከሉና ሊያስተካክሉ ይገባል። ካለበለዚያ ለነሱ ጥሩ አይሆንም። መጨረሻ ላይ መያያዝና መጠያየቅ ይመጣልና። ሳንሱር አድርጉልኝ አላልኳችሁ፣ አልቀጠርኳችሁ። ለምሳሌም መረጃ ኢትዮጵያ፣ መረጃ ኢትዮጵያ የተባልክ ባለ ድረገጽ የዩቲዩብ ቻናል ባለቤት፣ ለወደፊቱ በአንተ ምክንያት ለሁሉም አድማጭ በትምህርት መልክ እስክመለስበት ድረስ፣ ለአሁኑ ግን አንተም ቆረጥከው ከሌላ ተቆርጦ አገኘኸው፣ ለጊዜው ባናውቅም እውነቷን ትነግረናለህ። አንዱን ባለ ዩቲዩብ ቻናል የድህረ ገጽ ባለቤት ለምን ቆርጦ እንደለቀቀ በተጠየቀበት ጊዜ ከአንተ ድህረ ገጽ እንዳገኘውና እንዳወረደው ትህትና በተሞላበትና እውነት በተሞላበት መንፈስ ተናግሯል። የጠየቁትና የወቀሱትም ሰዎች በመጀመሪያ ሳያውቁ እሱን በመቆጣታቸው ከባድ ይቅርታና ምሕረት ጠይቀውታል። ሙሉውን የቪዲዮ ምስል የለቀቃችሁ ባለ ድህረ ገጾች ግን መድኃኔ ዓለምና እናቱ ድንግል ማርያም በስጋ በነፍስ ሙሉ ሕይወት ያልብሷችሁ። መልእክቴን ስደመድመው መንግስት እንደሆነ ራሱን እንደጠፋ ስላወቀ ህዝቡም ሀገሪቱም ከእኔ ጋር አብረው ይጥፉ ብሎ ቆርጦ ተነስቷል። ለዚህም ነው አንድ ጣት ለቆማጣ ብርቁ ናት እንዲሉ በጃፓን ለአንድ ቀበሌ የሚሆን ኔትወርክ በኢትዮጵያ ምድር ግን ለመላው የኢትዮጵያ ሕዝብ ዘርግቶ ይህችም ብርቅ ሆናበት ዘግቶ ህዝቡን ያንጫጨዋል። አይ ድንቁርና! ስለዚህ የቁጥር አንድ መልእክቴንና ይህኛውን መልእክቴን የሰማችሁ ሁሉ እያንዳንዳችሁ በየድረ ገጻችሁ ለጓደኞቻችሁና ለተከታዮቻችሁ share ማድረግን አትርሱ አደራ። ጎበዝ የሆንክ ሁሉ ተጠራርተህ ራስህንና ሀገርህን አድን። ባለፈው በቁጥር አንድ መልእክቴ ሳልነግራችሁ የቀረሁትንና የአሁኑን ልንገራችሁ። የቁጥር አንድ መልእክቴን የተቀረጽኩትና ያስተላለፍኩት ምድረ እስራኤል ደብረ ዘይት ተራራ ላይ ሆኜ ነው። የአሁኑን ቁጥር ሁለት መልእክቴን ደግሞ የተቀረጽኩትና ያስተላለፍኩት ምድረ ግብፅ ደብረ ሲና ተራራ ላይ ሆኜ ነው። ሶስተኛውን መልእክቴን ደግሞ መድኃኔ ዓለምና እናቱ ድንግል ማርያም ከፈቀዱልኝ እንደ እኔ ሐሳብና ምኞት ከሆነ በኢትዮጵያ ምድር ከሚገኙት ታላላቅ ቅዱስ ቦታዎች ከሆኑት መካከል ከሶስቱ ባንዱ ማለትም የጌታ ቅዱስ መስቀል ከተቀበረበት ግሸን ማርያም ተራራ ላይ ሆኜ ወይንም የጻድቁ አባታችን ኖህ ከነባለቤቱ ከተቀበሩበት በጎንደር ምድርና ከተማ ላይ ሆኜ ወይንም የሙሴ ጽላት ካለችበት አክሱም ከተማ ላይ ሆኜ ሊሆን ይችላል። ስለ እኔ የምታስቡ፣ የምትጨነቁና የምትቆረቆሩ እውነተኞች ኢትዮጵያውያንና ክርስቲያኖች ሁሉ ይህንን ቃሌን ስትሰሙ ስለ ደህንነቴ እንደምትጨነቁ አውቃለሁ፣ አምናለሁ። ሆኖም ግን ምንም አይነት ቅንጣት ነገር ያገኘዋል ብላችሁ ልትጨነቁና ልትፈሩ ይቅርና እንዳታስቡ፣ እንዳታልሙ፣ እንዳትቃዡ። የሰይጣኒዝም ወያኔ ብአዴንና ኢህአዴግ መንግስትና ሰራዊቱ፣ የምክር ቤት አባላቱና የድርጅት አባላቱ እንዲሁም አለቅላቂዎቹ ሁሉ በእነዚህ ሶስት ቦታዎች እኔን የምታገኙኝና የምትይዙኝ መስሏችሁ እናንተ በክፉ ኃጢአታችሁ ምክንያት እየተሸበራችሁ ሀገሩን ለማሸበር የአፈና ከበባ እንዳታደርጉ አትልፉ፣ አትድከሙ። 3 ዓመት በመዞር በፍለጋ የደከማችሁት ይበቃችኋል።
የኔ የጨለማው ዘመኔ ካለፈ ቆየ። የጨለማው ዘመን ከኔ አልፎ እናንተን ለዘላለም ሊውጣችሁና ሊያጠፋችሁ ከከበባችሁ ደግሞ በጣም ቆየ። እናም አሁን መዳኛችሁን ፈልጉ። ውድቀት፣ ውርደት፣ ኀፍረት፣ ሞት ለሰይጣኒዝም ኢህአዴግ ቤተ መንግስት ባለስልጣናትና ለሰይጣኒዝም ኢህአዴግ ቤተ ክህነት ባለስልጣናት ይሁን። ትንሣኤ፣ ክብር፣ ኩራት፣ ሕይወት ለኢትዮጵያና ለኢትዮጵያውያን ሁሉ ይሁን። በሉ እንደ መድኃኔ ዓለምና እንደ እናቱ እንደ እመቤታችን ቅድስት ድንግል ማርያም መልካም ፈቃድና ትእዛዝ የሦስተኛውና የመጨረሻው መልእክቴ ይሆናል ብዬ በማስበው መልእክቴ እስክንገናኝ ድረስ የእስራኤል አምላክ ቅዱስ እግዚአብሔር ከምናመልከውና ከምንፈራው ጋር ይሁን፣ አሜን። የእናት አገር የኢትዮጵያ ልጅ የድንግል ማርያም ባሪያ አምሃ ኢየሱስ ገብረ ዮሐንስ ነኝ። ከምድረ ግብፅ ደብረ ሲና ተራራ ሐምሌ 28 ቀን ዕለተ እሁድ 2011 ዓመተ ምህረት።